እህቶችህን ጥራ።
ና አሁን ና ና ና በደቂቃ እኔ ጋር እንዴት እንደምንወያይ ላሳየህ።
ወንድሞችህን እህቶችህን ጥራ። ወንድሞችህን እህቶችህን ጥራ።
Official
እኔንማ ፈሪና አልከኝ እኮ፣ ፈሪና አልከኝ እና
ቴዳይ ቴዳይ እኔ አስወርጄዋለሁ። እችን politics መስራት ነው የፈለገው እና ለምን እንደምትገቡ አላውቅም። ለዚህ politics መግባት አይጠበቅበትም። ምንም ይሄ politics በቃ you are the winner እንደዚህ ደጋፊዎችን የኛ ጀግና ለማስባል ነው። Brother አይዞህ፣ እሱን የእድሜ ክልል ያለፍነው ይመስለኛል። ስለ እሱ አይደለም ያለው እና በስርዓት ቴዲ እያዋራ ነው። ነገሩን ወደዚህ ቀይረ በእንደዚህ መልኩ ለመውጣት ነው የፈለግከው። በዚህ ሁኔታ ውስጥ ለመውጣት ነው የፈለግከው።
ያውም
አለቀ።
እየለመንኩ ነው እኮ ሳወራህ የነበረው ልደት።
አይዞህ አይዞህ brother።
የተሻልክ ነህ ብዬ ስለማስብ ማለት ነው። እያዳመጥኩ ልናገር እያልኩ ዝም በል ስትለኝ ዝም እያልኩ ካሉት ከወንድሞች የተሻልክ ነህ ብዬ ስለማምን ነበር በዛ መንገድ ሳወራህ የነበረው።
አዎ፣ አይ
ግን አንድ ጥያቄ ወገብህን ያዘች። ቁጥር 29 ለአንተ ሀሳብ እንደማይመች ሲገባህ እኔን አፋፌን ለማለት ሞከርክ። ይሄ ደግሞ የሚያሳየው ምንድነው? ትምህርትህ መጽሐፍ ቅዱስ ላይ የተመሰረተ እንዳልሆነና ራስህ በጠቀስከው ጥቅስ እንኳን መሞገት እንደማትችል ገብቷል። አመሰግናለሁ። ከታች እየሰደባችሁኝ ያላችሁ ያው ቤተ እምነታችሁና አስተዳደጋችሁ እንደዛ ስለሆነ በሱ እኔ አይከፋኝም። ከዛም ተላቀቁ የምንለው ለዛ ነው። ከዛም ተላቀቁ የምንለው ለዛ ነው። ተባረኩ።
Thank you ቴዳይ። እሺ እሺ፣ አይዞ brother፣ ራሳችሁን አጽናኑ። ለማጽናናት የምትሞክሩ ሰዎች አይዟችሁ፣ ጀግና ነን የኛ ልጆች ጀግና ነው brother።
ለምን ደቂቃ ይዘህ ለምን ደቂቃ ይዘህ አትወያይም?
ጀግንነት
ለምን ሁሌ ቤትህን ዘግተህ ትጮኻለህ? ና እንወያይ ያለ ነው። ለምን ደቂቃ ይዘህ አትወያይም?
ተው ጾመኛው፣ ጾመኛው፣ ተው ተው ጾመኛው።
እሺ እሺ፣ እታችሁን brother። በጣም አንድ ወሳኝ ጥያቄ ነው የተጠየቅከው። ያንን ጥያቄ ማለፍ ስለማትችል ያለህ አማራጭ መሮጥ ነው ወንድም ማለት እና ሙሉ አንድ አይደለም ሙሉ ሁሌ ነው። እሺ ተስፍሽ
ከዛስ ምን አለ?
ይሰማል? ተስፍሽ
2 ቀን አይሰጡሽም እነሱ።
ተስፍሽ
ግን ምን አገባሽ?
እሺ alright። ሌላ ኦርቶዶክሳዊ እሺ
ዳዊት ይሰማል።
እሺ የማርያም እንዴት ነሽ? ወይ እንዴት ነህ?
አይ አሪፍ እኮ እየተነጋገራችሁ ነበር። በደቂቃ መነጋገር ምን ችግር አለው? እንደውም እኮ ስነ ስርዓት ይዞ ጣልቃ ከመገባባትም አሪፉ እሱ ነው።
አዎ ለምን እኛ ቤት ተገብቶ ህግ አይወጣም። በጣም ለመወያየት የገባው በቤቱ ህግ መሰረት ለማውራት ነው አይደል? ስለዚህ በዛ ህግ መቀጠል ለምን እንደሚያቅተው እኮ ያስታውቃል። Okay፣ በስርዓት ለመነጋገር ለሚፈልግ ሰው
ለምን መሰለህ ዳኒ፣ ጣልቃ እየተገባቡ overlap ያደርጉ ነበር እና እኔ የታየኝ እንደውም ጥሩነቱ ነበር በደቂቃ
የማርያም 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 የማርያም
አይ አይደለም እናቴ፣
መሆኑ። እሺ
የማርያም አንዴ አንዴ በል ቤሊ አንዴ ቤሊ ቤሊ አንዴ
ይኸውልሽ እናቴ፣ ቆይ ቆይ፣ የሚቀጥለዋ ጥቅስ ቆይ፣ የምትቀጥለዋ ጥቅስ ስትመጣ ነው ህግ ያዛ የመጡ። ቆይ አንዴ ይኸውልሽ፣ ያችን
ቤሊ
አላስወራም ስላለው ነው እኮ።
ጥቅስ ስለፈራ ነው ልደት። ቆይ
ቤሊ አንዴ ቤሊ አንዴ አንዴ አባቴ የነበረውን ነገር ሀሳቡን እዚህ ላሉ ሰዎች ላስረዳ። ቁርባን መጽሐፍ ቅዱሳዊ ነው ወይ ብዬ ነው የጀመርኩት። ምኑን ቃሉን? አይ እሱ ስላሴ እንደሚለው ነው የምንቀበለው አለኝ። ትምህርቱ ግን አለ አለኝ። Okay ትምህርቱን አሳየኝ አልኩት። ማቴዎስ 26 26ን ጠቀሰ። እዛ ላይ ደሜ ስለሚል የኢየሱስ ክርስቶስ ደም ነው ብለን እንቀበለዋለን አለኝ። Okay ደሜ የሚለውን አነበብንና ስለዚህ የሰጣቸው exactly ያ የሰጣቸው ደሙ ነው ወይ የሚል ጥያቄ ጠየኩትኝ። ደሜ ስለሚል ደሜ ብዬ እቀበለዋለሁ አለ። ያንተን ሀሳብ በተሳሳተ መንገድ እንዳልረዳው እና አንተ ያላልከውን አልኩ ብዬ እንዳልል እዚህ ላይ ጌታችን ኢየሱስ ክርስቶስ እየሰጣቸው ያለው ደሙ ነው ብለህ ደሜ ስለሚል ደሙ ነው እያልከኝ ነው ብያልኩትኝ። አዎ እንደሱ ነው አለ። እንግዲያውስ ቁጥር 29 ላይ ከዚህ ከወይን ፍሬ ብሎ ጠርቶታል። ደሜ ብሎ አንተ ያልከውን ከዚህ ከወይን ፍሬ ብሎ ጠርቶታል ብዬ ስለው ነው መረበሽ የጀመረው እንጂ እስከዚች ደቂቃ ድረስ በሰላም ነበር ስናወራ የነበረው። ልክ እዚህ ጋር ግን እሱ ደሜ ስለሚል ደሜ ነው ብዬ ነው የምቀበለው ብሎ ያለውን ከታች የወይን ፍሬ የሚለውን እንዴት እንደውም እንዴት ታስረዳኛለህ ነው ያልኩት። እንዴት ታስረዳኛለህ ብዬ ስል መረበሽ የጀመረው። ስለዚህ ደቂቃ የፈለገው ስለተያዘ እንጂ በእርግጥ ደቂቃ ፈልጎ አይደለም። አስፈላጊ መሆኑ እስከዚች ውይይት ድረስ በሰላም እየተነጋገርን ስለነበረ ማለት ነው።
ግን እኮ ረበሽከኝ ምናምን ስላልከው እኮ ነው።
አኔ
ከዛ እንዳንረባበሽ።
አላስወራም ብሎኛል። አላስወራም ብሎኛል።
Mute አድርገው።
አላስወራም ማለት የጀመረው ከዚህ ጀምሮ ነው። ይሄንን እንዳላብራራ ከለከለኝ።
ከዛ በፊትም ስትለው ነበር። ይህን ጥያቄ ከመጠየቅ በፊትም አላስወራም ስትለው ነበር።
እሺ አሁን አንተ ልትወያይ ነው የመጣው?
እየጠበቅን ነበረ።
የማርያም
Okay፣ በደቂቃ።
ወይዬ።
የማርያም ቀድማህ ገብታለች። ምን አልሽኝ? የሆነ ነገር እስቲ ሰማ።
አይ በጉጉት እየጠበቅን ነበርና ጥሩ ውይይት እያደረጋችሁ ነበር። በደቂቃ ቢሆን ደግሞ more ይጠራ ነበር፣ ማለት የሁለታችሁንም idea መረዳት እንችል ነበር ነው። Anyways የቤቱ ህግ ካልሆነ ምንም ማድረግ አይቻልም። አመሰግናለሁ።
እሺ አሁን ወደ ርዕሳችን እንመለስ።
Yeah፣ በተለይ ለምንድን ነው እችን time የሚፈልጓት? በ time ሟ ላይ መጠየቅ ያለባቸውን ጥያቄ ለማለፍ ስለሚፈልጓት በዚህም በዚህም ልም ብለው ለፍልፈው ለፍልፈው ሀሳቡን ሳይናገሩ ለማለፍ ስለሚሞክሩ ነው። በእንደዚህ መልኩ ሲሆን ግን እየተጣራራ በስርዓት ሀሳቡ clear የሆነው ሀሳብ ሰው ጋር ይደርስ። So እንቀጥላለን።
ገብቶ ከ3ና ከ4 ደቂቃ በላይ ሲያወራ እኮ በደቂቃ አላለም። ሲጨንቀው ነው በደቂቃ ያለው።
ልክ ልክ
Anyways ወደ ርዕሱ እንመለስ። ስትያዙ እንዳለቀ ሳሙና አትሙለጭለጩ።
ልክ Yeah፣ እሺ፣ so I think ሀና ሄና ነው ሄና እንደዚህ።
አይ እኔማ እንድትወያዩ ፈልጌ ነበር። ያስ መማማር እንችል ነበረ፣ ሰማ ነበር።
Okay እሺ።
ፍራቸው ካለ ምንም ማድረግ አይችልም።
እዩ።
ዝም ብላችሁ ያስገባችሁ ከሆነ።
ዳኒ።
እሺ እዩ።
እንዴት ናችሁ? እኔም የወንጌል አማኝ ነኝ፣ ግን ልደት አላቅም። እነሱ ቤት ስንገባ በደቂቃ ሳይሆን ህግ አታወጡልንም እኛ በፈለግነው ነው ይላሉ። ግን እዚህ መጥተው ለምን ህግ ለማፍረስ እንደፈለጉ አላቅም። ግራ ገብቶኝ ነው የልደት አካሄድ።
Yeah፣ ማፈሪያቸው ናት። የማፈሪያ ስትራቴጂያቸው ናት። እና ማውራት የፈለገ ሰው እኛ እነሱ ጋር ሄደን በሰዓት አድርጉልን ምናምን አንልም። በቃ እንደዛ የሚያወሩ ከሆነ በእንደዛ ይቀጥላል። ካልሆነ ግን እንደ ማንኛውም ሰው ገብቶ ነው የሚወያየው። ሲፈልጉ በራሳቸው መንገድ የራሳቸውን የማፈሪያ መንገድ ነው የሚያዘጋጁት። Anyways, like we are not እንደዛ like በቃ የኛ የእግር ኳስ ተጫዋች ቲፎዞ አይደለም እዚህ ያለው እና ሰው የእግዚአብሔርን እውነት የእግዚአብሔርን ሀሳብ እንዲረዳ ነው የምንፈልገው። ስለዚህ እዛ ላይ ነው focus የምናደርገው፣ ህይወት ላይ ነው የምናተኩረው። እዛ ገበያ። እሺ፣ ሌላ ኦርቶዶክሳዊ ካለ ማስገባት እንችላለን። እኔ ኦርቶዶክሳዊ ነኝ፣ በዚህ ጉዳይ ላይ ሀሳብ አለኝ የሚል ኦርቶዶክሳዊ ልቀበል። እሺ፣ እነሱ የማያረጉትን ነው እዚህ የሚፈልጉት፣ የማያረጉትን ማለት ነው። እሺ፣ ፖል እንኳን ደህና መጣ። Peace ነው።
ሰላም እንዴት ናችሁ? ዳኒ አማን ነው፣ ቴዲ ሁላችሁንም ሰላም ብያለሁ። I think ዝናብ የዘነበ ነውና ድምፄ ይሰማ ነው?
Yeah፣ ትንሽ ጫጫታ አለ።
Yeah በቃ ቀጥሉ፣ ችግር የለም ቀጥሉ።
እሺ። እሺ፣ በድጋሚ ገባ ሀና አና ነው ሀና።
አዎ እኔ እኮ ለምንድን ነው እኛም ማለት እኛ የምትፈልጉት አነስ ያለ ሰዎች መልስ መልስላችሁ ሰዎች ለምንድን ነው የማትፈልጉት?
እሺ፣ ሀሳቡ ላይ ታወራለህ brother?
ያ ይሄን መልስ እናወራለን።
ንገራቸው ሂድና ለምንድን ነው እዛ ቤት ስትገቡ በተነሳው ሀሳብ ላይ በተነሳው መንገድ የማትወያዩት?
በተነሳው ነው ያወሩ፣ እየሰማነው ነው። ሁሉም አይቷል።
ንገራቸው፣ ሄደህ ንገራቸው brother፣ ምከራቸው፣
ሁሉም አይቷል። ለምን ነግረዋል?
ምከራቸው፣ ምከራቸው። እሺ፣ መምከር ነው brother። ለምንድን ነው ርዕስ ቀይራችሁ የሆነ በጥብጣችሁ እንደዛ ለመሆን የምትሞክሩት ብለህ ጠይቃቸው ሄደህ። እሺ፣ በተርፍላይ እሺ፣ ወጣ። ሌላ ኦርቶዶክስ። እሺ፣ ቆይ በኋላ ትንሽ ቆይ።
እሺ፣ ኦርቶዶክሳዊ ካለ እናግባ።
ፎቅ ላይ ሆና ነው እንደዚህ።
እሺ፣ በድጋሚ ገባ ተስፍሽ።
እኔ አልኳት እኮ።
ይሰማል ተስፍሽ?
ወይዬ ዳንዬ።
እሺ፣ እንዴት ነህ?
ይቅርታሽ አባቴ፣ እየነዳው ስለነበረ ነው።
ነው። እሺ፣ ችግር የለውም።
ዳኒ፣ DM ባደርግልህና አንድ ጥያቄ confusion ስለፈጠረብኝ explain ብታደርግልኝ ነው።
እሺ፣ ችግር የለውም brother።
አንደኛ ቆሮንቶስ ምዕራፍ 15 ነው፣ 27 እና 28 ቁጥር።
እሺ፣ እናወራለን በውስጥ አወራለን።
ግን እንዳትረሳ አደራ። እሺ።
ችግር የለውም።
እሺ ዳኒ፣ አመሰግናለሁ።
እሺ እሺ።
እሺ ወንድሜ ቻው።
ዋሴ። እሺ።
Okay፣ እኔ በጌታ ነኝ። እኔ የምልህ የለም ወይ ሰው ካለ ደግሞ ወርዳለሁ። በጌታ ነኝ ዳኒ።
እሺ፣ ተባረክ። Mute አድርገው አንተ ካፌ ነገር ውስጥ ነው መሰለኝ ይረብሻል።
እሺ ነው እሺ።
Thank you። እሺ፣ ስለ ቁርባን ነው እያወራን ያለ ነው። በቁርባን ላይ ሀሳብ አለኝ የሚል ኦርቶዶክሳዊ ገብቶ ማውራት ይችላል። እኔ ኦርቶዶክሳዊ ነኝ፣ በቁርባን ላይ ሀሳብ አለኝ የሚል ኦርቶዶክሳዊ ማለት ነው። እሺ፣ ህፃኑ 15 ለምን ራስህ request ካላክ ማስገባት አልችልም። Request ን on አድርገው ወይ። Okay፣ የምናወራው ስለ ቁርባን ነው፣ የጌታ ስጋና ደም ስለምትሉት ጉዳይ ማለት ነውና በዚህ ጉዳይ ላይ ሀሳብ አለኝ የሚል ኦርቶዶክሳዊ ካለ ልቀበል ዝግጁ ነኝ brothers። እሺ። እሺ፣ ቅድስት ሆይ ለምኝልኝ። እሺ፣ አንተም መግባት አትችልም። On አድርገው brothers፣ ቀልድ ነው እንደያዛችሁት። እሺ፣ መግባት የምትችሉ ወገኖች። እሺ፣ ጆሲ አንተ እንኳን ቆይ፣ ታች tap tap share አድርግ brother፣ አንተ እንኳን እሱ የተሻለ የሚሆነው። እሺ፣ የህፃኑ 15 ልጅ ነው። እንዴት ነህ?
አለሁ ይመስገነው።
አለን። በቁርባን ታምናለህ brother?
አይ፣ እኔ እንኳን እሱ ጋር ማለት ያን ያህል ጥልቅ እውቀት የለኝም፣ ግን ደግሞ ዛሬ ማወቅ ፈልጌ ነበረ። ውይይቱም በጣም ደስ የሚል ነበረ። በተለይ ከእውነት አርነት ታወጣለች። I think ቴዲ መሰለኝ ስምህ አይደል?
በቁርባን ታምናለህ brother? በቁርባን ታምናለህ?
አዎ አምናለሁ።
እሺ፣ በዛ ላይ ሀሳብ አለ። ሀሳብ እናውራ brother።
ማውራት እንችላለን፣ ግን ደግሞ ትክክለኛ መልስ ከሆነ የተፈለገው ማለት የሆነ እዚህ ያለውን 200 ምናምን ሰው በሙሉ እውቀት የሚያስጨብጠው እንትን የሚገኘው ከትልልቅ ሰዎች ነው። ለምሳሌ አንተና የሆነ በጣም አንዴ ይቅርታ፣ ለምሳሌ አንተና የሆነ ከኔ
እሺ፣ አስተያየት ከሆነ brother ሄድና ንገራቸው ለወንድሞች ለእህቶች። እኛ ቤት ከፍተን በስርዓት እያወራን ነው።
አስተያየት አይደለም።
So በተነሳው ሀሳብ ላይ ማውራት ትችላለህ። ካልቻልክ ከታች ሆነ የሚችል ሰው ይግባ። Brother tap tap share አድርግ።
እሺ እሺ፣ ምንድን ነው ጥያቄያችሁ?
እሱ ይቻላል።
ቀጥሉ።
እሺ፣ በቁርባን ታምናለህ?
አዎ አምናለሁ።
መጽሐፍ ቅዱሳዊ ነው እምነትህ?
ቃሉ ራሱ እንዳለ ልክ ስላሴ የሚለው እንደሌለ ሁሉ ቃሉ ራሱ የለም።
እሺ፣ ሀሳቡ መጽሐፍ ቅዱሳዊ ነው?
አዎ።
እስኪ አስረዳኝ። ምንድን ነው ቁርባን?
ያው ከአሁን በፊትም ሲነሱ የነበሩት ሀሳቦችን ነው ላነሳልህ የምችል፣ ተደጋጋሚ ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወትን አያገኝም ይላል ለምሳሌ። ስለዚህ የዘላለም ሕይወትን ለማግኘት ስጋውን መብላት ደሙን መጠጣት አስፈላጊ ነው ማለት ነው። እሱን ብቻ ማድረግ ካልክ ለምሳሌ ሌሎችን ልጆችም ስትጠይቋቸው የነበረው ይሄንን ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው ወይ ትላላችሁ። I think እንደዛ ልትጠይቅኝ እንደምትችሉ እርግጠኛ ነኝ። ቀጣዩ ጥያቄ እሱ ነው አይደል?
ምን እንደምጠይቅህ ለእኔ ተውልኝ፣ እኔ እጠይቅሃለሁ brother።
እሺ፣ ያው እኔ የነገርኩህ ጥቅስ አለ። ቀጣዩን ጥያቄ ጠይቀኝ ታዲያ።
እሺ፣ ስጋና ደሙን ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት እንደማያገኝ ነገርከኝ። Okay፣ ስጋውን መብላት ስጋውን መጠጣት ማለት literally መብላት ማለት ነው።
አዎ።
ስጋውን መጠጣት ማለት
Device is ready to pair.
እንዴ እሱ ማለትማ ቁርባን ነው። Literally ስትል ራሱን ስጋውን ማለት በአካል አለ እንዴ? አሁን ቢኖርስ ቢሆን የሰው አካል አይበላም መቼም። ማለት እሱን መታሰቢያ የሚሆነውን መብላት ነው። ለምሳሌ ጽዋውን አንስቶ ይሄ ደሜ ነው አለ። ስለዚህ እሱን መጠጣት ነው ቁርባን ለኛ ማለት ነው።
ማስረጃ ስጠኝ። እሱ ቁርባን ስለመሆኑ ማስረጃ ስጠኝ።
ነገርኩ እኮ ቁርባን የሚለው ቃል literally መጽሐፍ ቅዱስ ላይ ስለሌለ እሱን እንደዚህ ማብራሪያ እንትን
ቃሉን አይደለም የጠየቅኩ፣ literally መብላት መሆኑን አሳየኝ ያልኩ።
እንዴ ስጋዬን ያልበላ ደሜን ያልጠጣ የዘላለም አቤት አቤት
የህፃኑ 15 የህፃኑ የህፃኑ ይቅርታ የኔ ወንድም አለምዬ
Mute ታደርጊያለሽ ታዲያ?
ዳኒ የሚልህ
Mute ታደርጊያለሽ ታዲያ?
ቆይ አለ እሱን ላስተካክለው አስተካክለው ጥያቄውን አስተካክለው ልለው እኮ ነው። መልሱን አስተካክለው ልለው ነው። ሌላ ነገር
በአንቺ ሰዓት ላይ እሰጥሻለሁ፣ ችግር የለም እሰጥሻለሁ።
አይ እሱም ያው እኔም እሱም ኦርቶዶክስ ስለሆነ ያው ጥያቄውን
እኮ እሰጥሻለሁ፣ time እሰጥሻለሁ፣ ግድ የለም ሀሳቡን ይጨርስና
አይ ለምን አሁን ልደት ከአንተ ጋር ሲወያይ ለምን መወያየት አልፈለግክም አንተ? ልደት አሁን ቆይ ዳኒ ለምንድን ነው ልደት አሁን በቤተ ክርስቲያን የተማረ ልጅ ነው እውቀት ያለኝ ልጅ ነኝ ብሎ መጥቶ ለምን አልፈለግክም አንተ?
ሀሳቡን ይጨርስና ሀሳቡን ይጨርስና እሺ mute አድርጊው ታዲያ ትጠይቂኛለሽ በጊዜሽ። እሺ
ህፃኑ አውቆ ነው የሚያደናብርህ። እነ ልደት መጥተው እየተወያዩ ነበረ እየሰማ አውቆ ነው የሚያደናብርህ።
እሺ በቃ እሺ
አውቆ ነው፣ ነገረኛ ነው። መስማት አይፈልግም።
እሺ እሺ የህፃኑ
እህ
literal የጌታ ስጋና ደም መሆኑን በጠቀስከው ክፍል ላይ እስቲ አስረዳኝ።
እየሰማሁ ነው። እኔ እኮ እንደነገርኩህ ነው ወንድሜ፣ እኔ አንድ ኦርቶዶክሳዊ ነኝ። ኦርቶዶክስ ቤተክርስቲያን ለሁሉም መልስ እንዳላት አምናለሁ። ነገር ግን እኔ ያንን ገብቼ ስላልተማርኩኝ የሆነ ስህተት ልሰራ እችላለሁ። ግን የተሻለ ከኔ የተሻለ ልደት እና ልክ ይሄ እውነት አርነት ታወጣለች እውቀት ያላቸው ልጆች ናቸው። ለምሳሌ ስሙን ስለረሳሁት ነው። I think ቴዲ ጎበዝ ልጅ እንደሆነ አይቻለሁ። ግን መወያየት ካለባቸው ለምን ገብተው አይወያዩም?
ያው እንዲወያዩ ምከሯቸዋ።
የዛኔ እሺ እሺ ተመልካቹ ስማኝ ዳንዬ፣
ገብተው ሲያወሩ ልክ አንተ ስታወራ አሁን እኔ አልከለከልኩም፣ በስርዓት እያወራ ነው። ልክ እንደዚሁ እንዲያወሩ ምከሯቸው።
እሺ
እንዲህ ነው የምናወራው። በእንደዚህ መልኩ ሲወራ አንተ ሰዓት መድቡልኝ፣ ሰዓት አጠረኝ አላልክም። በስርዓት እያወራ ነው። ልክ እንደዚሁ እንዲያወሩ ምክር ስጧቸው። በቃ መታችሁ መታችሁ በቃ አለው አለው እኔ ነኝ ጀግና ለማስባል አትግቡ።
እንደዛ
ከገባችሁ አስተምራችሁን ሂዱ በስርዓት ብለህ መምከር የአንተ እድል ፈንታ ነው። ምንም ከአንተ የተለየ እድል አልሰጠንም።
እሺ እንደዛ
የተለየም እድል ደግሞ ከነሱ expect አናደርግም።
እሺ ስማኝ ዳኒ፣
ሀሳቡ ላይ ከሌለ ሀሳብ ወደ ሌላ ሰው እንሂድ ወንድም አለ።
ሀሳብ አለኝ። ሀሳቤ ምን መሰለህ? በሰዓቱ
እሺ ማስረጃ ስጠኝ፣
ተመልካቹም ቢሆን 450 ምናምን ደርሶ ነበር። አሁን 200 ምናምን ነው።
ማስረጃ ስጠኝ brother።
ስለዚህ ንገረውና አሁን ቤት ከፍቷል፣ ገብታችሁ ተወያዩ። መማር እንፈልጋለን እኛም እውነት ከእናንተ ጋር ካለች ወደ እናንተ እንምጣ።
ምከረው brother፣ ንገረው ንገረው። እሺ ወይ
ዳኒ አባት አባት እንዴት ነህ ዳኒ?
አለ ሁሉ ሰላም፣
ይቅርታ መሀል ላይ ስለገባው በጣም ይቅርታ።
ችግር የለም።
እንደዚህ ገብቼ አላውቅም፣ ግን አንድ ነገር ለመናገር የወንጌል አማኝ ነኝ። By the way ጴንጤ የምኮራበት ጴንጤ የወንጌል አማኝ ነኝ።
ያው አውቃለሁ።
ለማለት የፈለግኩት ይሄ ልጅ መጥቶ የነበረው ተራ ሰው ነው። እኛ ለመማር ነው እዚህ ያለነው። እኔ ቤት ስገባ ለመማር ነው። ሲገቡ በዛ ልጅ ከተነሳ በቃ አውጣቸው፣ ምንም አታውራ፣ አውጣቸው፣ አያስፈልግም። በራሳቸው መቆም አለባቸው። ካልቆሙ በቃ ይማሩ፣ ታች ሆኖ tap tap እያደረጉ እንደኛ ይማሩ። በቃ
Yeah
thank you ዳኒ፣ ይሄንን ለማለት
thank you ወንድም አለ። እሺ በረክ በልኝ ዋሴ።
ወይ ዳኒ።
እሺ ቅድም አውርተኛል ለካስ። እሺ እንደማመጥ። ከየት ቤተ እምነት ነው?
አውርቼ ያለው እኔ ከቡሌ ሆራ ቡሌ ሆራ።
እሺ አንተን ሰምቻለሁ።
ቡሌ ሆራ ታውቀዋለህ?
እንደማመጥ። አ ሰማሁ። እንደማመጥ። ይሰማል brother? እሺ
ይሰማል ዳኒ ይሰማል። እኔም አንድ መናገር የምፈልገው ነገር አለ። ማለት እኔ ወደ ጌታ ቤት የመጣሁት
አንዴ ዋሴ ዋሴ mute አድርግ። አንተ ጋር ድምፅ አለ ከጀርባ የሙዚቃ ድምፅ አለና።
Okay አይደለ? እሺ መዝሙር ነው መዝሙር ነው መዝሙር ነው።
እሺ እሺ እሺ፣ እመጣለሁ ወደ አንተ ቅድስት ሆይ።
መዝሙር ነው ዳኒ፣ መዝሙር ነው።
እሺ
አንድ መናገር ማስተላለፍ የምፈልገው ነገር ልናገር።
እመጣለሁ ወደ አንተ።
Okay እሺ።
ኧረ በስመ አብ።
ዳኒ ጨልመሃል፣ መብራት ጠፋን።
እሺ ወንድሞች መብራት ጠፋና ተቋረጠ። ዝናብ እየዘነበ ነውና አንድ earphone ላድርግ፣ earphone ላድርግ ወገኖች። እሺ እሰማለሁ። መብራት ጠፋ።
ያ ትሰማለህ ዳኒ፣ ትሰማለህ።
እሺ yeah sorry፣ ለዛ ነው ወንድሞች።
ይሰማል ይሰማል ዳኒ።
እሺ እሺ፣ ታታሪው አየለ፣ ታታሪው አየለ
ሰላም ነው። እንዴት ዋላችሁ?
አለሁልህ። ከየት ቤተ እምነት?
ከኦርቶዶክስ ቤተክርስቲያን ተከታይ ነኝ።
እሺ በቁርባን ታምናለህ?
አዎ አምናለሁ።
እሺ ምን ብለህ ነው የምታምነው?
እም? የዘላለም ሕይወት ያሰጣል።
ምን ብለህ ነው የምታምነው?
እም? የዘላለም ሕይወት ያሰጣል ብዬ አምናለሁ።
የዘላለም የዘላለም ሕይወት ያሰጣል ብለህ ታምናለህ?
አዎ።
Okay አንተ የዘላለም ሕይወት አለ?
እም? አዎ አለኝ።
የዘላለም ሕይወት አለ አንተ?
አለኝ።
ዛሬ ብትሞት መንግስተ ሰማያት ትገባለህ?
እገባለሁ።
ስጋና ደሙን በመብላት?
No፣ ከዛ በፊት ኢየሱስ ክርስቶስ ሞተልኝ የለ እንዴ? ኢየሱስ ክርስቶስ
አይ ቅድም ስጋን እሺ
መጽሐፍ ቅዱሳዊ እኮ መጽሐፍ ቅዱስ ታነባለህ አይደል? ታውቃለህ ብዬ አምናለሁ። መጽሐፍ ቅዱስ
አንተን ነው እየጠየቅኩ ያለሁትና እሺ
አይ ከዛ በፊት እኔ ልጠይቅህና አንተ መጽሐፍ ቅዱስ ታነባለህ? ታምናለህ በመጽሐፍ ቅዱስ? አንተ በምታምነው በቤተ እምነትህ ያለው ነው።
እኔ አሁን ስለ አንተ ስለ ቁርባን ስለምትለው ነገር ነው እያወራን ያለ ነውና የዘላለም ሕይወት አለኝ ስጋና ደሙን በመብላቴ ብለህ ታምናለህ?
አምናለሁ።
ዳኒና ታታሪው አንድ ጊዜ ይቅርታና እኔ ብዙ ስለማልቆይ ታታሪው ከፈቀድክልኝ መሀል ላይ ልግባ።
Mute ታደርጋለህ? እንደማመጥ።
አይ ያስፈቀድኩት ነው። ታታሪው ኦርቶዶክስ ነው፣ እኔም ኦርቶዶክስ ነኝና አንድ ጊዜ የምናገረው ተናግሬ ልውረድ፣ ብዙ መቆየት ስለማልችል አለዛ ወርዳለሁ።
አዎ ለእንደሱ አይነት መልእክት ማስተላለፊያ ይሄ ቤት አይመችም እና እታች ሆነህ tap tap share አድርግ።
በልቻው።
Okay ቀጥል። ይቅርታ ታታሪ፣ ለውይይት ነው ቤቱን የከፈትነው brothers።
Okay እሺ፣ ለውይይት ከሆነ መጀመሪያ አንተ እንድንደማመጥና እንድንግባባ እኩል እንድንጠቅስ የምጠቅሰውም አንተም እንድታውቀው አንተ ከየት ቤተ እምነት ነው ያለው?
ስለዚህ የስጋና ደም እሺ
አንተ
ከወንጌል አማኞች።
ከወንጌል አማኝ ነህ። ስለዚህ እኔም አንተም አንድ አይነት መጽሐፍ ቅዱስ almost አንድ አይነት መጽሐፍ ቅዱስ እናነባለን ማለት ነው። ስለዚህ ቅድም የጠቀስኩልህ የዘላለም ሕይወት እንደሚያሰጥ አንተም አንብበሃል ማለት ነው።
አንተ እንደምትለው እኔ እንደሱ አልረዳውም፣ መጽሐፉ እንደሱ ስለማይል
ስለዚህ አስተምረኛ፣ ችግር የለም።
ለዛ ነው እየጠየኩ ያለሁት።
ምክንያቱም literally ቃል በቃል ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው።
ለዛ ነው እየጠየኩ ያለሁት።
ከዛ ቀጥሎም ስጋዬም እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል።
Okay፣ ማስረጃ ስጠኝ እስቲ።
ከዛ በፊት ጽዋውን አንስቶ ባረከ ይለናል አይደለ?
ማስረጃ ስጠኝ
እየነገርኩህ እኮ ነው።
እኮ፣ ማስረጃ ስጠኝ ያልኩህ እኮ ለነገርከኝ
ጥቅስ ነው የፈለግከው? ይኸው እየነገርኩህ እኮ መጽሐፍ ቅዱስ እኮ ነው ያለው። የዮሐንስ ወንጌል፣ የማቴዎስ
እኮ ምኑ ጋር? ዮሐንስ ወንጌል ዮሐንስ ወንጌል ስንት?
አሁን የምንግባባው ታውቃለህ። አንተ ጥቅስ ሰጥቼ ያ ጥቅስ እንደዛ ካለ ታምንልኛለህ ማለት ነው አይደል?
አዎ።
እም? እንደዛ እንደሚል ታምንልኛለህ ማለት ነው።
አዎ፣ ልክ ነው። ቀጥል። አዎ እኮ ስጠኛ፣ ጥቅስ ስጠኝ
አንተ እንደዛ እንደሚል ታምንልኛለህ ወይ? እንደዛ እንደሚል literally ቃሉ እንደዛ እንደሚል ወይም ደግሞ አንተ ለማደናገር ነው ለመማር አይደለም ማለት ነው የገባኸው፣ ለማደናገር ስለሆነ
እኮ እኮ አሁን ልናወራ እኮ ነው። እሱን እያወራን አይደል brother? ምን አስፈራ? Brother ያንተን እምነትህን አይደል እያወራ ያለው? አሁን እኔን ተወኝና አስረዳኝ ነው እያልኩ ያለሁት።
ስለዚህ አንተ የማታምን ከሆነ ከማያምን ጋር አልነጋገርም።
አንተ እንደምትለው
ሊያምን ለመጣ ሰው ነው የምነጋገረው። መልካም ቀን ይሁንልህ። አመሰግናለሁ።
እንደሱ ይሻላል። አየህ፣ ሲጠየቅ
አይ ስለማንተማመን
መልስ ስለሌለ ነው brother። አይዞ ራስን አጽናና እንደሱ እያልክ
ውይ No አባቴ ናና ላስተምር ግድ የለም።
አንተ የምትለውን ቁርባን አንተ የምትለውን ቁርባን አንተ የምትለውን ቁርባን መጽሐፍ ቅዱስ አያውቀውም።
ቤት ካለ ክርክር ሳይሆን ውይይት ከሆነ ቁጭ ብለን እኔ እናንተ
መጽሐፍ ቅዱስ አያውቀውም። ይኸው ገባ እኮ አይደለ brother?
ምን የምትለው
አንተ የምትለውን ቁርባን መጽሐፍ ቅዱስ አያውቀውም።
እሺ ንገረኝ፣ ምን አይነቱን ቁርባን ነው? እኔ እኮ ነገርኩህ እኮ ነገርኩህ። እኔ የምለውን ቁርባን ይሄ ነው አልኩህ።
አንተ የምትለውን ቁርባን መጽሐፍ ቅዱስ አያውቀውም አልኩ።
እሺ ንገረኝ፣ ምንድን ነው እኔ የምለው ቁርባን ምን አይነት ነው?
አዎ
አንተ የምትለው ቁርባን እሺ
ያውቀዋል የምትል ከሆነ በማስረጃ አሳየኝ። አንተ የምትለው ለምሳሌ
ንገረኝ። አንተ የምትለው ቁርባን ምን አይነት ነው? የአንተን ቁርባን ንገረኝ።
አዎ እኮ ስለ አንተ ነው እያወራን ያለ ነው brother።
የኔ ቁርባን ይሄ ነው አልኩህ።
አሁን እኮ የአንተን ቁርባን በመረጃ መቼ አሳይተኝ ነው ይሄ ነው የምትለኝ? ስታሳየኝ እኮ ነው ይሄ ነው የምትለው።
እሺ ያንተን ቁርባን ንገረኛ። ያንተን ቁርባን መንገር ነው።
እንጨርስ እንጨርስ መጀመሪያ የአንተን
ወይም ደግሞ እኔ በቁርባን አላምንም፣ ያንተን ቁርባን ንገረኝ ማለት አንተ በቁርባን አታምንም አይደለ?
አየህ፣ ቁርባንህ እንዳይነካብህ ለምን ፈራ? አንተ ለምን ፈራ?
መጽሐፍ ቅዱሳዊ ስለሆነ መጽሐፍ ቅዱሳዊ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ቃል በቃል የተናገረውና ለሐዋርያት ባርኮ የሰጠው ስለሆነ እሱም እኛም በመጽሐፍ ቅዱሳችን በመጽሐፍ ቅዱስ ስለምናምን መጽሐፍ ቅዱሳዊ ስለሆነ
ምኑ ጋር ነው መጽሐፍ ቅዱስ አድርገህ አሳየና፣ አሳየን እስኪ። እሺ ምን ብሎ ተናገረ? ምን ብሎ ተናገረ? ምን ብሎ ተናገረ? ምን ብሎ ተናገረ? ምን ብሎ ተናገረ?
ነገርኩህ እኮ ቅድም እኮ ነገርኩህ።
ምን ብሎ? ምን ብሎ?
ነገርኩህ።
አልሰማሁም፣ ረሳሁት። ምን ብሎ ተናገረ?
እንዴ ነገርኩህ እኮ።
Brother ለመወያየት ገብተሃል ወይስ
ይኸውልህ ዮሐንስ ቆይ ዮሐንስ 6 ላይ ለምን ሄደህ አታነብም?
ዮሐንስ ወንጌል ምዕራፍ 6 አንተ
ወይስ መጽሐፍ ቅዱሱን ይዘህ እ?
ዮሐንስ ወንጌል ምዕራፍ 6 ላይ አንተ እንደምትለው ስጋና ደሙን literally አንተ እንደምታደርገው መብላት ነው ወይ የሚያወራው?
እሺ እንዴት እኛ በእኛ በኩል እንደዛ ብለን እንትን አለ።
አሳየኝ ከሆነ ነው ወይ እኮ አሳየኝ፣ በማስረጃ ነው አሳየኝ። እንደሱ ማለቱን አሳየኝ።
ጽዋውን አንስቶ ባረከ፣ ይህ እውነተኛ ደሜ ነው።
አይልም። ዮሐንስ ወንጌል ምዕራፍ 6 ላይ እንደዚህ ዮሐንስ ወንጌል ምዕራፍ 6 ላይ እንደዚህ አይነት ሀሳብ የለም። አይልም እንደዚህ
ይኸውልህ ወንድሜ ለማመንም ለመማርም ለማመንም እንትን ለማለት ፈቃደኛ ስላልሆንክ አእምሯችሁን ስለደፈናችሁት normally መነጋገርም አንችልም።
አይልም እንደዚህ brother አይልማ። ካለ አሳየኝ brother። ካለ እንደ brother አይልም እያልኩ እመነኝ ለምን ትለኛለህ? ይላል የምትል ከሆነ ግለጠውና አሳየን brother።
ለሚያምን ነዋ።
ለምን ያንተን
ለሚያምን ለማወቅ ፍላጎት ካለው እኮ ገልጠን እኮ እናስረዳዋለን እኮ።
Brother ዮሐንስ
ለማያምን ግን እንዴት አድርገን እናስረዳዋለን? ለማይቀበል
እንደሱ እያልክ ራስን አታለው brother። የሚጠቅም እሱ ነው። ራስን አታለው ወንድም አለም። እንደዚህ አይነት ትምህርት የለም። Okay፣ እንደዚህ አይነት ትምህርት መጽሐፍ ቅዱስ ውስጥ የለም። እኛ የጌታ ስጋና ደምን እንቀበላለን። የምንቀበለው ግን ወንድም አለም ቃሉ እንደሚናገረው በስርዓት ለመታሰቢያ ነው የምናደርገው። ለመታሰቢያ ነው የምናደርገው። እሱ ዮሐንስ ወንጌል ምዕራፍ 6 ላይ ምን እንደሚያወራ እሱን ስናወራ እንነጋገራለን። እሺ።
ዳኒ ሳናቅ ዮሐንስ 6 72ኛ ቁጥር ተሰጠ እንዴ?
ወይ ሶል ወይ ሶል ይመስለኛል።
እሺ ካሜራውን ባጠፋው አይደብራችሁማ? ኔትወርክ በደንብ እየሰራ ስላልሆነ። እሺ yes መጣ። እሺ ኔትወርኩ እስኪመጣ ድረስ ትንሽ ልጠብቀው። እሺ ኢዛና እንዴት ነው እንደማለት ነው? ኢዛና ኢዛና ኢዛና። እሺ ኢየሱስ መድኃኒቴ ጌታዬ።
ሰላም ብያለሁ ዳኒ፣ ሁላችሁንም
ሶሊ እንዴት ነህ?
ሰላም ነው። እንዴት ናችሁ?
እግዚአብሔር ይባረክ።
ቅድም ልጁ ቁጥር 33 ላይ እኮ ስጠን ብለውት ነበረ እና ይሄንን እንጀራ ከሰማይ የወረደ መና አሁን ስጠን ብለውት ነበረ እና እሱም ደግሞ ስለ ህብስትና ስለ ወይን አይደለም የሚያወራላቸው። ስጠን ባሉ ጊዜ ምን እንደሰጣቸው ምን እንደመለሰላቸው እኮ እዛ ጋር በደንብ ያሳያል። ወደ እርሱ ስለመምጣትና በእኔ እንድታምኑ አልኳችሁ አላቸው እኮ በእኔ
Yeah ሶሊ እናወራበታለን።
እና ያንን እንዲያየው ፈልጌ ነበረ። ልጁ ወረደ። እዛው ጋር ያለውን ቢያድግልኝ መጥቷል። አናግሩት በቃ።
ጤና ይስጥልኝ።
እናወራበታለን። እሺ እናወራበታለን። ቢያርግልኝ እንዴት ነህ?
ክብሩ ይስፋ ስላሴ ይንገሳል።
ቢያርግልኝ።
አቤት አልሰማም።
እሺ
አልሰማም።
በቁርባን ታምናለህ ወይ?
በቁርባን ታምናለህ ማለት ምን ማለት ነው?
ቁርባን በሚባል ነገር ታምናለህ ወይ? Brother ግልጽ አይደል እንዴ? ምን ጥያቄ አለ?
ኢየሱስ ነው እና ቁርባን ጌታችን
ምን አልክ? ቢያርግልኝ ቢያርግልኝ
አቤት
ያለበት ቦታ ነው።
ቦታ አይደለም።
I think ኤፍሬም መጣ ኤፍሬም አለ መሰለኝ።
እሺ እና አቤት አቤት
እሺ ቢያርግልኝ። እሺ በቁርባን ታምናለህ ወንድም አለ?
አቤት። ቁርባን ማለት የጌታ እራት ነው። ጌታችን ኢየሱስ ህብስቱን አንስቶ ይህ ስጋዬ ነው እንዳለና ስጋው እንደሆነ አምናለሁ። ጽዋውንም አንስቶ ይህ ደሜ ነው እንዳለና ደሙ እንደሆነ አምናለሁ። እና ማምነው ግን በጌታ በኢየሱስ ክርስቶስ ማመን አንድ ክርስቲያን ነው።
Okay okay so ምን ይሰጣል?
ከጌታ ጋር የጌታ ሆናለሁ ወይም ደግሞ ህይወት ይሰጠኛል። የጌታ ስጋና ደም ህይወት የሚሰጥ ስጋዬ ነው ብሉ ብሎ። አቤት አቤት።
እየቀላቀልክብኝ ነው። የትኛውን ነው የምታወራው? ስለ ቁርባኑ ነው ወይስ ስለ ራሱ ስጋና ደም ነው?
ስለ ራሱ ስጋና ደም ነው እንጂ የራሱ ስጋና ደም እኮ ነው ቁርባን ብለን የምንወስደው የክርስቶስ ኢየሱስ ስጋና ደም ነው ብዬ እኮ ነው የማምነው።
Okay ስለዚህ ህይወት የሚሰጥህ የበላኸው ቀን ነው።
የጌታ ስጋና ደም ያ ቅዱሱ ቁርባን ህይወት የሚሰጥ ነው ብዬ አምናለሁ።
አዎ የበላኸው ቀን ነው ወይ ህይወት የሚሰጥህ?
በበላሁበት ቀን የኃጢአት ስርየት ሙሉ የኃጢአት ስርየት ይሰጠኛል፣ ከክርስቶስ ጋር ያደርገኛል፣ የክርስቶስ ያደርገኛል።
ኦ ስለዚህ አንተ የጌታ ስጋና ደምን የምትበላው የኃጢአት ስርየት ለመቀበል ነው ማለት ነው።
የክርስቶስ ለመሆን ነው። የክርስቶስ ለመሆን።
አባቴ አሁን ስጋና ደሙን የምትበላው ከክርስቶስ ኢየሱስ የኃጢአት ይቅርታን ለመቀበል ነው ወይ?
አሁን ስጋውና ደሙን የምበላው አሁን በዚህ ሰዓት ስጋውና ደሙን የምበላው በሱ ህይወት ክርስቶስን መስዬ መመላለስ ስላለብኝ ህይወት ስላገኘው ነው አሁን የማደርግ። መጀመሪያ ቀን የበላው ቀን ግን አውቄ ልክ በክርስቶስ ኢየሱስ አምኜ ተጠምቄ የበላው ቀን ግን የኃጢአት ስርየት አግኝቼ አሁን በህይወት ምልልስ ውስጥ ነው ያለው። በህይወት ምልልስ ውስጥ ስላለሁ ነው አሁን የማደርገው ያንን ነገር። ግን ሳደርግ ህይወት ይሰጠኛል፣ የኃጢአት ስርየት ይሰጠኛል፣ ከክርስቶስ ጋር አንድ ያደርገኛል ብዬ በማመን ነው የምወስደው።
ስለዚህ ማለት ምን ብዬ ለያዘ እዚህም እዚህም እየረገጥክ ነው ያለው እና ለሚሰማን ሰው
እስካሁን ስላልገባህ እኮ ነው። እስካሁን ትምህርቱ ስላልገባህ ይሄ ነው።
ለሚሰማን ሰው brother ስታወራ ሰማሁት ስሜት ያለ okay። አሁን የጌታ ስጋና ደምን ምን እያረክ ነው? ቢያድግልኝ የኃጢአት ይቅርታን የመጀመሪያ ቀን ስወስድ ለመቀበል ነው አልከኝ አይደል?
ይኸውልህ ለመጀመሪያ ጊዜ አንድ ክርስቲያን አምኖ የክርስቶስ ወንጌል ተሰብኮለት በክርስቶስ ኢየሱስ አምኖ ተጠምቆ የጌታ ስጋና ደም ሲወስድ የኃጢአት ስርየት ያገኛል፣ ሙሉ ክርስቲያን ይሆናል።
እሺ እሺ፣
ከዚያ በኋላ በህይወቱ ውስጥ
ያ የሚበላውን ሲበላ ማለት ነው።
አምኖ ካመነ በኋላ ተጠምቆ የሚበላው የህይወት ህይወት ይሰጠዋል።
Brother አረ አንድ ቦታ ላይ ቁም ማለት እኔ እኮ እምነታችሁ እንደው ለንግግር ራሱ በቂ እንዳልሆነ እኮ ነው የሚያሳየው። አሁን ያልከውን ደግመህ አትለውም brother።
አንተ አልገባህም ማለት በቂ አይደለም ማለት ነው።
እሺ እሺ No አሁን 10 ነገር ነው ያወራኸው፣ 10 ነገር ማለት ነው።
አንተ አልገባህም በአንተ ጭንቅላት ልክ ነው።
አሁን አንዱን ነገር የምታምንበትን ነገር ንገረን። Alright፣ አንተ የጌታ ስጋና ደምን የምትበላው የኃጢአት ይቅርታን ለመቀበል ነው ወይ?
እኔ currently አሁን በዚህ ሰዓት ነው። በዚህ ሰዓት እኔ ክርስቶስ ስጋና ደሙን የምበላው
የፈለግከውን ቀን የጌታ ስጋና ደም የምትበላው የኃጢአት ይቅርታን ለማግኘት ነው ወይ?
አንድ ይኸውልህ ጠየቅ መልስ ስማ። ይኸውልህ ጠይቀሃል፣ መልስ ስማ። መልስን ለመስማት ጠይቅ። እሺ ስትጠይቅ መልስ ለመስማት ጠይቅ። አሁን በዚህ ሰዓት ከሆነ እያልከኝ ያለው አሁን በዚህ ሰዓት እኔ ጌታን ስጋና ደም ወስዳለሁ። በነገራችን ላይ ስወስድ ለምንድን ነው የምወስድ? በአዲስ ህይወት ለመመላለስ ነው የምወስድ። ምክንያቱም ተጠምቄያለሁ፣ ልጁ ሆኛለሁ። ልጁ ከሆንኩ በኋላ በክርስትና ህይወት ውስጥ እያለሁ በአዲስ ህይወት መመላለስ ስላለብኝ በአዲስ ህይወት ለመመላለስ ከሚያግዙኝ ነገሮች አንዱ የጌታን ስጋና ደም መውሰድ ነው። አሁን በዚህ ሰዓት የምትጠይቀኝ ከሆነ ነገር ግን ስለ ክርስትና አጠቃላይ ስለ መጽሐፍ ቅዱስ overall የምትጠይቀኝ ከሆነ አንድ ሰው አምኖ በክርስቶስ ተጠምቆ የጌታን ስጋና ደም የሚወስደው ለመዳን ነው፣ የኃጢአት ስርየት ለማግኘት ነው። ከዚያ ልጅ ከሆነ በኋላ ግን የሚወስደው አቤት አቤት
ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ማስረጃ ስጠኝ፣
ምን አይነት ለየትኛው?
ማስረጃ ስጠኝ። አሁን ላልከው ትምህርት ማስረጃ ስጠኝ።
እሺ ይኸው የጌታ የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ አንብበው።
እሺ ምን ይላል?
እንጀራውንም አነሳ ባረከና ቆርሶም ሰጣቸው፣ እንካችሁ ብሉ፣ ይህ የሐዲስ ኪዳን ደሜ ነው ስጋዬ ነው አለ።
እሺ
ጽዋውንም አንስቶ ባረከ ቆርሶም ሰጣቸው፣ ይህ ስለ ብዙዎች የሚፈስ የሐዲስ ኪዳን ደሜ ነው ጠጡ አላቸው ይላል።
okay okay።
የጌታ ስጋ ነው ያ እንጀራው ስጋ እንጀራውን ስጋዬ ነው አለ። ጽዋውን ደግሞ ደሜ ነው አለ። የጌታ ስጋ
አዎ ለአንተ ትምህርት ማስረጃ ስጠኝ ነው ያልኩህ።
ይሄ እኔ ትምህርት እኮ ይሄን ነው እኮ የነገርኩህ። አሁን የነገርኩህ እኮ ይሄን ነው።
የኃጢአት ይቅርታን አገኝበታለሁ ያልከውን ማስረጃ ስጠኝ።
አሁን ያልኩህ ለኃጢአት ይቅርታ የክርስቶስ ይኸውልህ ምበላው ጌታ ኢየሱስ ክርስቶስ ስጋዬ ነው ብሉ፣ ስጋው ለኃጢአት ይቅርታ ይሰጣል እያልኩህ እኮ ነው። ስጋዬ ነው ካለ የጌታ ስጋ የኃጢአት ይቅርታ አይሰጥም ነው የምትለኝ?
ስለ ቁርባኑ የኃጢአት ይቅርታ እንደሚያስገኝ ማስረጃ ስጠኝ።
እየነገርኩህ ይኸውልህ የጌታ ስጋ መሆኑን አምነህ ነው። የጌታ ስጋ ነው እኮ ነው እያልኩ ያለሁት። የጌታ ስጋ የኃጢአት ይቅርታ ይሰጣል እያልኩ ነው።
ያንን የመጨረሻው the Last Supper ላይ የመጨረሻው የጌታ እራት ላይ የሰጣቸው ለምን እንደሆነ መጽሐፍ ቅዱስ አብራርቶ ተቀምጧል። ማቴዎስ 26 ላይ የምትቆሙት ለምን እንደሆነ የታወቀ ነው። Okay፣ ክፍሉን በተሻለ መልኩ የሚያስረዳው ሌሎች ክፍሎች አሉ።
ላይ
Okay፣ ለምን ቆይ ስታወራ ሰምቻለሁ፣ ረጋ በል። Okay፣ ክፍሉ ያ የጌታ ስጋና ደምን አድርጉት የሚለው ለማስታወሻ ወይ ደግሞ የጌታ ስጋና ደምን remind ለማድረግ የከፈለውን ዋጋ ለመታሰቢያ የምናደርገው እንደሆነ የቆሮንቶስ ምዕራፍ 11 ላይ በግልጽ አስተምሯል። ሉቃስ ላይም በትክክል ይናገራል። ሁለቱንም የመጽሐፍ ቅዱስ ክፍሎች ስታይ የጌታ ስጋና ደም የሚሰጠው ለመታሰቢያው ነው እንጂ literally ቁርባኑ ያኛው ቁርባን የኃጢአት ይቅርታና ምሕረትን ያስገኛል የሚል የመጽሐፍ ቅዱስ ንባብ የለም። ካለ አሁንም እድል ሰጥሃለሁ። ቁርባኑ የኃጢአት ይቅርታና ስርየት ያስገኛል የሚል ማስረጃ ስጥ።
እሺ፣ የኃጢአት ይቅርታ የሚያስገኝ ጌታ ራሱ ነው፣ ኢየሱስ። የኃጢአት ይቅርታ የሚሰጥ ራሱ።
እኔ አልጠየቅኩም።
ቆይ አንዴ አንዴ ስማኝ፣ አንዴ አንዴ አንዴ፣ አንተ ስትናገር ሰምቻለሁ።
ማስረጃ ስጥ።
እኔም ልናገርና ስማኝ፣ አንድ ደቂቃ ልናገር። ስለዚህ ስማኝ፣ አንዴ አንድ ደቂቃ ስትናገር ስማኝ። የማቴዎስ ወንጌል ምዕራፍ፣ እሺ አንዴ ስማኝ፣ አንዴ ጉድ እኮ ነው።
እሺ፣ ማስረጃ
ምን ጉድ ነው እባካችሁ። እኔ ስናገር ካልሰማህ እንዴት ነው ማስረጃ ብለህ የምትቀበል? የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ የጠቀስኩልህ ያ ቦታ መታሰቢያ ነው አይደል? ስለ መታሰቢያ አያወራም ጭራሽ። መታሰቢያ የሚል ቃል የለም። ሽታውም የለም። አንተ ከየት እንዳመጣ አላውቅም። የራስን ነው የምትናገር። አንድ በል። ሁለተኛ እኔ ያ ቦታ የጠቀስኩት የጌታ ስጋ ያ ህብስቱ የጌታ ስጋ እንደሆነ አማናዊ እንደሆነ ያ ጽዋው ደግሞ የጌታ ደም እንደሆነ ለማሳየት ነው። የጌታ ደም ነው፣ የጌታ ስጋ ነው እያልኩ ነው። ለእሱ ማስረጃ የማቴዎስ 26 26 ነው። የጌታ ስጋ መሆኑን ካረጋገጥክልኝ ከዚያ የኃጢአት ስርየት ይሰጣል አይሰጥም ወደሚለው የህሊና ፍርድ እንፈርዳለን። ምክንያቱም የጌታ ስጋ ነው ብለን ካመንን ያ ስጋ የጌታ ስጋ ሲበላ የኃጢአት ስርየት አይሰጥም ካልክ በጣም አመሰግናለሁ ብዬ እወርዳለሁ።
Okay, so መልስ የለኝም ማስረጃ የለኝም ነው እያለ ያለው። እኔ ግን ላንብብላችሁ። Okay መጽሐፍ Brother
ማስረጃ የለኝም አላልኩም። 26 አንተ
ስሜታዊ አትሁን። ስታወራ ሰምቻለሁ። ማስረጃን የጠየኩ ማስረጃ የለኝም አልከኝ ማለት ለእኔ የሚገባኝ ይሄ ነው። Okay የጠየኩ ምንድን ነው? Okay አንተ ባልከው ክፍል ላይ የኃጢአት ስርየት የሚል አለ ወይ? የለም። ለኃጢአት ስርየት አድርጉት የሚል ንባብ አለ ወይ? የለም። ጌታችን ኢየሱስ ክርስቶስ ይሄንን ስጋና ደሙን ሲሰጥ በደንብ ስሙኝ። ስጋና ደሙን ሲሰጥ ለምንድን ነው የሰጠው? Okay ወንጌላት ተመሳሳይ ሐሳብ ያላቸው አንዳንዱ ጸሐፊያኖች በደንብ explain ያደርጉታል። በደንብ ነው explain የሚያደርጉት። Okay ማቴዎስን ደጋግመው ማቴዎስን የሚጠቅሱት ሉቃስ ላይ ያለው ትምህርት ማቴዎስ ላይ እነሱ claim እንደሚያደርጉት ስላልሆነ ነው። ሉቃስ ይህንን ወንጌል ሲጽፍ በደንብ አብራርቶታል። ጳውሎስ የጌታ ስጋና ደም ምን አይነት ይዞታ እንዳለው ደግሞ በ11 ላይ በአንደኛ ቆሮንቶስ ምዕራፍ 11 ላይ በደንብ explain አድርጎታል። Okay እንግዲህ አስቡ፣ ይሄ ትምህርት ፍሰት ያለው ትምህርት እንደሆነ ነው የምታዩት። ምን ይላል ማቴዎስ የዘገበው እንደዛ ነው። Literally ዘንድሮ ኦርቶዶክስ እንደሚሉት literally ጌታችን ኢየሱስ ክርስቶስ እያለ ያለው ይሄ ቁርባኑ የጌታ ስጋና ደምን ይሰጣል፣ የጌታ የኃጢአት ይቅርታና በደልን ያሰጣል ብሎ ነው ወይ የሚናገረው? አይደለም። Okay አይደለም። ይሄንን የምናየው እንዴት ነው? በሉቃስ 22 ቁጥር 19 ላይ እንደዚህ ብሎ ይናገራል። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸው። ስለእናንተ የሚሰጠው ስጋዬ ይህ ነው፣ ይህንንም ለመታሰቢያዬ አድርጉት አለ። ለምን? ለመታሰቢያዬ እንዳረሱ። ለምንድን ነው አድርጉት ያለው? ለመታሰቢያዬ። ሐዋርያቶች ወይ ደግሞ ከዛ በኋላ ያሉት አማኞች literally ይሄንን ለመታሰቢያው ነው ወይስ የሱ አማናዊ ነው እያሉ ነበር ሲወስዱት የነበሩት? እስቲ እኔ ከጌታ ማለት ከነ ሉቃስ ከነ ማቴዎስ በኋላ ያለችው ቤተክርስቲያን እንዴት ነበር ይሄንን ስጋና ደም የምትቀበለው? እንየው። ይኸው ቃሉ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 11 ይኸው እንደዚህ ይላል። እሺ በሐሳቡን ከፍ እንድትሉት በደንብ እንድትይዙት ከላይ ከፍ ብዬ ላንብበው። ለእናንተ ደግሞ እሺ እና ጌታም ኢየሱስ አሳልፎ በተሰጠበት በዛች ሌሊት፣ በየትኛዋ? አሳልፎ በተሰጠበት በዛች ሌሊት ሉቃስ፣ ማርቆስ በዘገቡበት በዛ moment ላይ የመጨረሻ እራት time ላይ በደንብ ስሙ ወዳጆች። ኢየሱስ አሳልፎ በተሰጠበት በዛች ሌሊት እንጀራውን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህ ለመታሰቢያዬ አድርጉት አለ። እንደዚሁም ከእራት በኋላ ጽዋውን አንስቶ ይህ ጽዋ በደሜ የሚሆን የአዲስ ኪዳን በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህንን ለመታሰቢያዬ። ጳውሎስ ረስተኸው ነው? ማቴዎስ እኮ እንዳንተ አልጻፈም። አማናዊ እኮ ነው። እሱን እኮ ነው እያለ አንተ እንዴት ነው ለመታሰቢያ የምትለው? Brother አየህ፣
ጨረስ ዳኒ።
ማቴዎስ ቆይ brother፣ ማቴዎስ ሲያወራ መረጃ ስለሌለ ነው አሁን እያወራሁ ያለው። ማቴዎስ literally ሲያወራ mute አድርግ brother፣ mute አድርግ፣ mute አድርግ፣ mute አድርግ brother፣ mute አድርግ።
እኔ እየጠበቅኩ ነው። ማውራት እየጠበቅኩ ነው ወንድሜ፣ ማውራት እየጠበቅኩ ነው።
ማቴዎስ ሲናገር የተናገረው አማናዊ ነው። ይሄንን ስትበሉ የኃጢአት ይቅርታ ትቀበላላችሁ ብሏል ወይ? አላለም። ሊያሳየን አልቻለም።
እሺ ቆይ እኔ ተራ አትሰጠኝም እንዴ?
ቆይ ቆይ brother mute አድርግ ልጨርስ። ተጣለ።
ያላ
እድል ሰጥቼ አላወራህም። እኔ ላድርግ አንተ ጠየከኝ፣ እኔ explain ላድርግ brother።
እንዴ እሺ እኔ አሁን
እያወራው ነው brother። Explain እድል ሰጥቼ አልተጠቀምክም። እኔ እድሌን ልጠቀምበት። Mute አድርግ። አስሬ አትግባ፣
አይደል እንዴ? ለምን አይ
አትግባ፣ አስሬ አስሬ አትግባ brother፣ አስሬ አትግባ።
መውረድ አይ ማውራት ወንድሜ ማውራት ካልፈለግ
አስሬ ስጋና ደም ስትበሉ የኃጢአት ይቅርታ ትቀበላላችሁ የሚል ትምህርት የለም። ጌታችን ኢየሱስ ክርስቶስ በምንበላው የጌታ ስጋና ደም በምንለው አይደለም የኃጢአት ይቅርታና ስርየት ታገኛላችሁ ያለው። እሱን የሰጠን ለምንድን ነው? በእምነት የምንቀበለው የእሱን ስጋና ደም የጌታችንን ስጋና ደም እኛን ለኃጢአታችን ለበደላችን በመስቀል ላይ የከፈለው ከኃጢአታችን ከበደላችን ያጠበን ያ የሱ ራሱ ያደረገው የመስቀሉን ስራ remind የምናደርግበት ነው። ምን የምናደርግበት? የምናስታውስበት ነው። የመስቀሉን ስራ የምናስታውስበት ነው። ይችላል የጌታ ስጋና ደምን የሚወስድ ሰው የሚያደርገው እውነት በመስቀል ላይ ኢየሱስ ክርስቶስ ራሱ የከፈለው ያ ደም ያ የከፈለው ያ ስጋው የተቆረሰው ስጋው እሱን የምናስታውስበት ነው። ሰው የኃጢአት ይቅርታና በደል የሚያገኘው ከሚበላው ከቄሱ ወይ ደግሞ ከዲያቆኑ ተቀብለው ከሚበላውና ከሚጎርሰው ስጋና ደም ብለው ከሚጠሩት አይደለም የጌታ የኃጢአት ስርየትና በደል ምህረትን የሚያገኘው ሰው። ይህንን የምናደርገው ለመታሰቢያ ነው። ሐዋርያቶችም ያደረጉት ጳውሎስም የተናገረው ለመታሰቢያ ነው። Brothers አለቀ። ለመታሰቢያ እናደርገዋለን። ስጋዬን ያልበላ ደሜንም ያልጠጣ የዘላለም ሕይወት የለውም ይላሉ። ቅድም ሶል ለመንካት ሞክሯል። ዮሐንስ ወንጌል ምዕራፍ 6 ላይ ያለው ትምህርት ስጋና ደሙን መብላት ማለት በእምነት ኢየሱስን መቀበል እንደሆነ በግልጽ ይናገራል። የዘንድሮ ክርስቲያን ነን የሚሉት ክርስቲያን ወንድም እህቶቻችን የጌታ ስጋና ደምን ለመቀበል የሚሞክሩት ከቄስ ነው፣ ከዲያቆን ነው። Brother እሱን ለማስታወሻ ነው አድርግ የተባልከው። የጌታ ስጋና ደም አንተን ከኃጢአትና ከበደል የሚያነጻ በእምነት የተቀበልከው በቀራንዮ ላይ የፈሰሰው ሁለት ጊዜ ሶስት ጊዜ የሚሰዋ የክርስቶስ ኢየሱስ ስጋና ደም የለም። አንድ ጊዜ በቀራንዮ ላይ የፈሰሰው ያ ደም በእምነት ስትቀበለው ያድንሃል፣ ይታደግሃል። ወገኖች ስለዚህ ዘመናችሁን በከንቱ ነገር አትጨርሱ። አሁንም እድል ሰጣለሁ። ሌላም ኦርቶዶክሳዊ ካለ በመካከላችን ይሄ ቁርባን የምትበሉት ስጋና ደም የኃጢአት ይቅርታ ያስገኛል የምትሉ ከሆነ በማስረጃ ሞግቱ። ይኸው እድል እንሰጣችኋለን።
ሰላም ዳኒ፣
እሺ ወዳጄ ከየት ቤተ እምነት ነው?
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እሺ እንኳን ደህና መጣ።
እንኳን ደህና ቆየህ።
እሺ ከዳኒ ጋር አውራ እስኪ።
ዳኒ።
ዳኒ የትኛው?
እሺ ሰላም ነህ ዛና፣ ሰላም ነህ ዳኒ? ሰላም ብያለሁ።
አለን።
ወንድሜ ሄዳ ሶል ሰላም ብያለሁ።
እግዚአብሔር ይመስገን።
አለን። ትስማማለህ እንዴ የጌታ እራት ለኃጢአት ስርየት የሚለውን ትስማማለህ?
አዎ።
ለምሳሌ አሁን አንተ ዛሬ ስታመነዝር ብታድር ነገ በጠዋት ሄደህ የጌታን እራት ትወስዳለህ የኃጢአት ስርየት እንድታገኝ?
የስጋ ተግባሮቻችን ናቸው። ንስሐ መንገድና የስጋ ተግባራቶች ደግሞ ይለያያሉ።
ምን አልገባህም? ጥያቄ አልገባህም። አንድ ሰው ልክ እንዳመነዘረ በቃ ሄጄ ጠጥቻ አድሬያለሁና ሰርቄያለሁና የኃጢአት ስርየት እንዳገኝ ብሎ የጌታ እራት ነው የሚወስደው ወይስ የጌታ እራት ከመውሰዱ በፊት ንስሐ ገብቶ ተጠንቅቆ ተጸጽቶ ልቡ ንጹሕ ሆኖ ነው የጌታ እራት የሚወስደው?
ንስሐ ገብቶ ነው እንጂ ሲጀመር ስጋ ወደሙ ማለት እኮ ክቡር ነገር ነው። ዝም ብለህ እንደፈለክ የምትመላለስበት እኮ አይደለም።
እኮ ለኃጢአት ስርየት ቢሆን ኖሮ እኮ ግን ልክ ኃጢአትን እንደሰራህ ትሄድና የጌታ እራትን ትወስዳለህ። ትመለስና ደግሞ አሁንም ደግሞ ስትሳሳት ሄደህ የጌታ እራት እንደ መድኃኒት ትወስዳለህ ማለት ነው። አንተ ግን እያደረግክ ያለው ልክ ኃጢአት በሰራህ ጊዜ ትጸጸትና እንዳውም ቤተክርስቲያን ውስጥ በድንገት ሰው ጋር ቂም ምናምን ካለህ እኔ አልወስድም የጌታ እራት ትላለህ። ለምን ሲባል እከሊት የምትባላትን ቂም ይዤባታለሁ፣ አስቀይሜያለሁ፣ ስለዚህ ይቅርታ መጠየቅ አለብኝ መጀመሪያ ብለህ ንጹሕ ሆነህ ነው አለ የጌታ እራት የሚወሰደው።
እኮ አሁን ዳኒ ምን የጌታ እራት ስትወስድ ልክ የጌታ እራት ማለት ከስጋው ደሙ እና ንስሐ መግባት ይለያያል። ንስሐ መግባት ማለት በሁለቱም እምነቶች እውቀቱ ስላለኝ ልንገርህ።
ኔትወርክ ይጥራል መሰለኝ።
በፕሮቴስታንት እምነት ትምህርተ ድነት እንደምትሉት ቆይ አንዴ ስማኝ።
የጠየቅኩን ጥያቄ መልስ። ወሳኝ ጥያቄ ነው ይሄ። የጠየቅኩ ጥያቄ በጣም ወሳኝ ነው።
ትምህርተ ድነትና እኔ አሁን ዝሙት ሰርቼ በእናንተ ትምህርተ ድነት የምትሉት ደግሞ የእኛ ንስሐ የምንለውን ለመግባት ይቅርታ ለመጠየቅ ነው እንጂ የስጋው ደሙ መውሰድ ማለት ደግሞ አንድ ስንወለድ ተወልደን ጥምቀት ካገኘን በኋላ እስከ 7 ዓመት ድረስ ነፍስ አወቀ እስክ
ለምን መሰለህ? የጠየቅኩ ስለ ጌታ እራት ነው። ቆይ ቆይ፣ የጌታ እራት ነው የጠየቅኩ።
አቤት ከስጋው ደግሞ ስለ ስጋው
አንድ ሰው ልክ ሲያመነዝር፣ አንድ ቆይ፣ ልክ ሲያመነዝር ልክ ሲጠጣ okay ብሎ okay።
ቁርባን የሚል ነገር ያየው ስለመሰለኝ ከላይ
ስለዚህ ይሄንን አልመለስከውም ማለት ነው። ወደ ቁርባን እንግባ።
ቁርባን የሚለው ነገር እኮ ስላየው ነው። እኔ title ኣችሁን አይቼ ነው የገባሁት እኮ ወንድሜ።
ቁርባን ምንድን ነው? እሺ በቁርባንና በስጋው ደግሞ መካከል ያለው ልዩነት ምንድን ነው?
አንተ አሁን ከነበርክበት ከተንደረደርክበት ሀሳብ ላይ ነው የቀጠልክልኝ። እኔ ደግሞ title አይቼ ነው የገባሁት።
ችግር የለውም። በቃ ችግር የለውም። በቁርባንና በጌታ እራት መካከል ያለው ልዩነት ምንድን ነው? በስጋው ደግሞ መካከል ያለው ልዩነት ምንድን ነው?
ይኸው በስጋ ወደሙ መካከል ማለት የጌታ እራት ማለት ለሐዋርያቶቹ ለ12ቱ ሐዋርያቶቹ የስጋ ወደሙ ይሄ በዚህ ስጋ ላይ ያለው የኔ ስጋ፣ በዚህ ወይን ጠጅ ላይ ያለው የኔ ደም ብሎ በምሳሌ ያቀረበበት ነው።
ቁርባንስ ምንድን ነው?
ቁርባን ማለት ደግሞ የእሱ የክርስቶስ ስጋ ወደሙ ማለት ነው።
Okay፣ በተለምዶ ነው፣ ችግር የለውም እንለፈው። ቁርባን ማለት ለማንኛውም መስዋዕት ማለት ነው፣ የሚቀርብ መስዋዕት ማለት ነው። ችግር የለውም። እሺ የጌታ እራትን የምትወስድበት ዋናው ምክንያት ምንድን ነው? አንተ
ከስጋ አሁን ቀጥታ እኔ ማለት በተረዳሁት በተቀበልኩበት አማርኛ እንድንግባባ ቁርባኑን ማለት ነው። ከስጋ ወደሙ ማለት የምንወስድበት ምክንያት ካልከኝ
ችግር የለውም። በቃ ቁርባን እንበልና ቁርባን የምትወስድበት ምክንያት ምንድን ነው? ቁርባን የምትወስድበት ምክንያት ምንድን ነው?
አንደኛ እዚህ ምድር ላይ ስትመጣ ንጽህናህን የምታረጋግጥበት፣ ነፍስ አውቀህ ወደ ኃጢአት ውስጥ ስትገባ ደግሞ ያን ነገር ብዙ ጊዜ የመውሰድ ልምምድ የለም። ከዛ የሆነ እድሜህ ላይ 40 ዓመትም በል 30 ዓመትም ወጣት ሆኖም ይቻላል፣ ግን 60 ዓመትም በል 70 ዓመትም በል ከስጋ ወደሙ ወይ ቁርባን ለመውሰድ እርግጠኛ የምትሆነው ኃጢአትን እንደማትሰራ፣ በኃጢአት መንገድ እንደማትመላለስ።
አሀ፣ ስለዚህ ስትሸመግል ነው የጌታ እራት የሚወሰደው? ስትሸመግል ነው የጌታ እራት የሚወሰደው?
ስሸመግል አይደለም የሚል የለም፣ የሚል የለም። ተለምዶ ልክ እናንተ አሁን
ምን አልክ? 40 ዓመት ስትቆይ አልክ እኮ።
በ30 ዓመትም ይቻላል እያልኩ ነው። አትለቃቅማት አማርኛዋን። By the way ክርስትና እምነትን የሚኖራትም የሚተገብራትም ያለው ጥቂት ነው። እኛ እዚህ ጋር ስለለፈለፍ ነው ቁጥር እውቀት ስላለን አይደለም።
የመጽሐፍ ቅዱስ ምዕራፍ ቁጥር እንዲህ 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 ብለህ ስለጠቀስኩ ወይ ስለጠቀስኩ አይደለም፣ እንኖራታለን ወይ ነው ዋናው ነገር። እሱን ተው። ግን እኔ ልልህ የፈለግኩት በወጣትነት በእኛ እምነት አሁን በወጣትነት ቁርባን ሲወስድ ዊታ መታደል እንላለን። ልክ በተክሊል ሲጋባ ክብሩን ጠብቆ
አልገባኝም። መታደል የምትለው ሌሎቹ እንዲወስዱ አይፈቀድላቸውም በወጣትነት?
ከኢየሱስ ክርስቶስ ጋር ቃል የምትገባባበት ቃል ኪዳን ማለት እኮ ነው። በኃጢአት ውስጥ ላለመገኘት።
ይኸውልህ ለምሳሌ look አንዴ ላስረዳ። እኛ ጋር አሁን የጌታ እራት ሲወሰድ ሁሉም ሰው የጌታ እራት ይወስዳል ማለት ዝግጁ ያልሆኑ ሰዎች፣ ያልተጠመቁ ሰዎች ካልሆነ በስተቀር ሁሉም ይወስዳሉ። ስለዚህ ወይኔ ታድሎ የምንልበት ምንም ምክንያት የለም። እናንተ ወይኔ ታድሎ የምትሉበት ምክንያት ምንድን ነው?
የጌታ እራትን ከወሰድክ በኋላ አንተ ግን የጌታ እራትን ወስደህ ኃጢአት ሰርቼ አላውቅም እያልከኝ ነው።
ኧረ እኔ አላልኩም። ኃጢአት አልሰራውም ብንል እሱን ሐሰተኛ እናደርገዋለን ነው የሚለው መጽሐፍ። ግን
እኛ ደግሞ ማለት ነው ከስጋ ወደሙ ከተወሰደ በኋላ የሚሰጡ የቤተ ክርስቲያን የስጋ ወደሙ ከወሰዱ በኋላ የሚሰጡ ህጎችን ከኃጢአት መጠበቆችን ልንጠብቅ በቃ እንዴት ብዬ ልንገርህ፣ ምትሃታዊ በሆነ መልኩ ለምሳሌ የሰውን ልጅ ለማዳን ከሞት ለመጠበቅ
ቆይ ቆይ፣ እኔ የምለው አንተ ኃጢአት እንድታቆም የግድ የስጋው ደሙ መውሰድ አለብህ ማለት ነው?
እግዚአብሔር
አንድ ጊዜ ቆይ፣ ለምሳሌ የጌታ እራትን የምትወስደው ኃጢአት እንደማትሰራ አንዴ ቆይ፣
እንግዲህ አንተ ያልከኝ አንተ እንዳልከኝ ሁሉም ሰው መውሰድ አለበት ማለት ነው ታዲያ?
እኔ አላልኩም፣ አንተ ነው ያልከው እኮ ኃጢአት እንደማትሰራ እርግጠኛ ሆኜ ስላልክ። ስለዚህ አሁን አንተ የጌታ እራት ስላልወሰድክ ኃጢአት መስራት ይፈቀድላል?
አንተ ነህ እንጂ እኛ ጋር ሁላችንም እንወስዳለን አልከኝ። እኛ ጋር ሁላችንም እንወስዳለን አልከኝ። ምድር ላይ እስከኖርክ ድረስ ምድር ላይ እስካለ ድረስ ኃጢአትን ትሰራለህ።
ራቅ አለ ተራ ይጠበቅ እስኪ።
ስለዚህ አሁን እኔ ከስጋው ደሙ ትወስዳለህ ብትል
ስልክ ገብቶበት ነው።
አዎ፣ I'm sorry፣ እኔ ነኝ mute ያደረኩት እና ተሳስቼ ነው ሌላ ሰው mute አደርጋለሁ ብዬ። Brother sorry፣ unmute አድርገው። ይቅርታ ወንድም።
Okay፣
አዎ፣ እና አሁን እዚህ ጋር ኃጢአትን ዛሬ ነገ ላይ ልሳሳት እችላለሁ ማለትም አሁን ያ ሁሉም ሰው መውሰድ አይችልም ማለት ነው። ያኔ ወስዶ ኃጢአት ምናምን ለምትለው ጥያቄ ኃጢአት ሲባል ለምሳሌ ቆርበ ተራ ኃጢአቶች ላይ ተራ ኃጢአቶች ስለ ሁሉም ኃጢአት ኃጢአት ሆኖ እንዳለ ሁሉ ማለት አንድ ያስጨርሰኝ።
አንድ ጊዜ ቆይ፣ አንድ ጊዜ
ሁሉም ኃጢአት ኃጢአት ሆኖ እንዳለ ሁሉ ዝሙት ያልከው ርካሽ የስጋን የሚያረክሱ ነገሮች ውስጥ መገኘት ከመገኘት መጠበቅ፣ የተለያዩ ሰውን ከሰው ዋሽቶ ማጣላት፣ ሐሜት፣ ሁሉ እንደዚህ ዓለማዊ ልምምዶችን ከስጋ ላይ አውልቀህ ጥለህ ከዛ በኋላ ለእግዚአብሔር ብቻ በመመላለስ
ከዛ ነው ከዛ በኋላ ነው የጌታ እራት የምትወስደው።
ከወሰድክ በኋላ በዛ ዝግጁነት ታደርግና ልክ እንደ ለእናንተ ትምህርተ ድነት እንደምትሉት እኛ ጋር ደግሞ የንስሐ ልምምድ አድርገን ንስሐ ልምምድ ስንል በንስሐ ትምህርት ወስደህ ከዛ በኋላ በዛ እንደምትጠበቅ ለራስህ ቃል ይሄ እኮ ሁሉም ሰው ማድረግ ያለበት ነገር ነው።
እስቲ እያቋረጥክ አውራ
አይደለም አይደለም እያልኩ ያለው
ዳኒሻ ዳኒሻ ዳኒሻ፣
brother፣ ረጅም አታውራ፣ ረጅም አታውራ። አቤት አቤት።
የጌታ ስጋና ደም ለኃጢአት ስርየት ነው የሚወስደው ወይስ አይደለም? እሱን please ጠይቅልን። ቅድም ጠይቀኸው ዘሎታልና ድጋሚ
Yeah፣ ቅድምም ጠይቄው እንትን አለኛ
ለኃጢአት ስርየትም ለመጠበቅ
እኮ። ለምሳሌ አንድ ምሳሌ ልስጥ። ለምሳሌ የጌታ እራት እልሃለሁ ነው ህብረት ለማድረግ ነው እልህና ከየት አመጣኸው ስትለኝ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 20 እስከ 22 እልሃለሁ። You see ማስረጃ አለኝ ማለት ነው። የጌታ እራት ይባላል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 እልሃለሁ። እንደዚህ መጠቅሳቸው ጥቅሶች አሉ። አንተ ግን ለኃጢአት ስርየት ያልክበት ከየት አምጥተህ ነው?
የቁጥር ሽምደዳ አዎ፣ የቁጥር ሽምደዳ ጎበዝ ነህ አውቃለሁ።
እና ታዲያ እንዴት ነው ነገሩ?
ምን አልከኝ?
ትንሽ አንዴ ማነው
ስለዚህ አንተ አሁን
የቁጥር ሽምደዳ እየኖርከው ነው ወይ ብዬ ብጠይቅህ ግን እኔ እናንተ እናውቀዋለን።
ኧረ አንዴ ስጠኝ እስኪ።
እየኖርከው ነው ብለህ by the way ፕሮቴስታንቶች ይሄ ነብያት ላይ ትችት ሲበዛባችሁ ነው እንደዚህ አይነት መድረክ የጀመራችሁትም ማብዛትም የጀመራችሁት እንጂ እውነታውን እናውቀዋለን።
እስቲ It's okay። ወደ ርዕሱ ወደ ርዕሱ ወደ ርዕሱ ወደ ርዕሱ brother፣ ወደ ርዕሱ ወደ ርዕሱ
ይሄ ውሃ መቸርቸር ምናምን ዘይት መቸርቸር ሲበዛባችሁ
ለእኔ ና አንዴ
ወደ ርዕሱ ወደ ርዕሱ
ነብዮቻችሁን ላለማጋለጥ ministries ኦችን ላለማጋለጥ ብላችሁ ነው ይሄን የጀመራችሁት።
ወደ ርዕሱ።
እኛ እንተዋወቃለን፣ ግን እሱን ተወውና
አንዴ mute አድርግና ቆይ አንዴ ቆይ አንዴ ቆይ። ውሃ የሚሸጡ ነቢያቶች ካሉ እነዚህ ሐሰተኞች ናቸው።
እንጂ
እሺ ተረጋጋ። በቃ ያው እኔ ተናግሬያለሁ። Already እዚህ ጋር ማስማማ የለም።
ዘይት የሚሸጡ ለማለት ነው። ውሃ እንኳን ውሃ እንኳን
ዘይት የሚሸጡም ካሉ አንዴ ቆይ፣ ዘይት የሚሸጡም ካሉ አንዴ ተረጋጋ። ቆይ ዘይት የሚሸጡ ሰዎች ካሉ ከታች ሐሰተኞች ናቸው። እሺ ተረጋጋ። እሺ አሁን ወደ ነጥቡ ተመለስ። ስለዚህ የጌታ እራት ኃጢአት የሚያሰርየው እንዴት ነው?
ለእኔ ተመለሳል። እድል ለእኔ ስጠኝ እስኪ አንተ አለው አለው ቆይ ትንሽ
ሀገር ከፈቀደልህ ችግር የለም እኮ brother እያወራ እኮ ነው።
አይ እንዲፈቅድልኝ ጠይቄያለሁ።
ይጨርሱና ታወራለህ። አሁን mute አድርግና ስማ brother።
እሺ፣ ስለዚህ የመጨረሻ ነው የምጠይቅህ። በዚህ ርዕስ ላይ በደንብ አስተውለህ መልስልኝ። አንተ ልክ ዛሬ ተሳስተህ ሰው ብታስቀይም ወይ ኃጢአት ብትሰራ ነገ ጠዋት ሄደህ የጌታ እራት ትወስዳለህ የኃጢአት ስርየቱን ለማግኘት?
አሁን እኔ የጌታ እራት ለመውሰድ ቅድሚያ አንተ አሁን እኮ አልገባህም የምልህ ያለሁት የጌታ እራት ለመውሰድ ቅድሚያ ወይም ከስጋ ወደሙ ለመውሰድ እኮ ቅድሚያ እኮ የሚያስፈልግ የራስ የስጋ ትምህርትን አለ። ትምህርት ወስደህ ነው የምትወስደው እንጂ ዝም ብለህ ንስሐ ሄደህ ቤተክርስቲያን
ለምን እንደዚህ እንደጠየቅኩ ገብቶሃል? ቆይ፣ ለምን እንደጠየቅኩ ገብቶሃል? ምን አልክ መሰለ? የጌታ እራት የምወስደው ለኃጢአት ስርየት ነው አልክ።
ለምንድን ነው
የጌታ እራት የምወስደው ለኃጢአት ስርየት ነው አልክ። ከዛ ለኃጢአት ስርየት ከሆነ ጥሩ ኢዛና፣ አንድ ቆይ፣ አንድ ጊዜ ቆይ ተረጋጋ።
ስርየት ሳይሆን ለመጠበቅም ጭምር ለመጠበቅም ቃላቴን አትፈልፍልብኛ።
የጌታ እራት አንድ ጊዜ አዳምጠኝ።
አላማዬን ብቻ አስብ። ቃላት ከፈለፈልንማ ሁለት ነጥብ ሁለት ነጥብ ካወራንማ አንተም አፍህ ላይ ሌላ የሆነ ቃላትን ትስባለህ፣ እኔም እስባለሁ። እንደዛ ሳይሆን አላማውን ነው እየነገርኩህ ያለሁት። ከስጋ ወደሙ የሚወስደው ሰው ኃጢአት ለመጠበቅ ስላለፈው
ገብቶኛል። እስቲ ቆይ አንዴ mute አድርግ፣ አንዴ mute አድርግ፣ አንዴ mute አድርግ፣ አንዴ mute አድርግ።
ኢዛና
ኃጢአቱማ በንስሐ ነው የሚታጠበው።
ኢዛና አንዴ ቆይ ይጨርስ።
ከኃጢአት ለመጠበቅ ግን በኃጢአት ለመጠበቅ ግን ማለት ነው ስጋ ወደሙ ወስዶ
ኢዛና እንዴ ኧረ እባክህ ስማው ስማው አንድ ኢዛና እሺ አንድ ደቂቃ ልስጥ፣ በቃ ጨርስ። እሺ ሀሳብህን ጨርስ።
እሺ ወንድሜ ዳኒ አመሰግናለሁ።
ከዛ mute አድርገህ
ይኸውልህ ምን መሰለህ አሁን ወንድሜ ያልተረዳው ነገር ከስጋ ወደሙ የወሰደ ሰው ለምሳሌ ካልከኝ ከና በአንተ መሀል ምን ልዩነት አለ ብለህ ቀላል ጥያቄ ብትጠይቀኝ ከስጋው ደሙ የወሰዱ ሰዎች በእኛ በኢትዮጵያ ኦርቶዶክስ እምነት የቆረበ ሰው የሚገኝባቸው ቦታዎች የሚፈለገው ራሱ ለትልልቅ ይሄ ቁም ነገር ብለህ ለአስታራቂነት በቃ ለእግዚአብሔር መንገድ ልምምድ ቦታዎች ላይ ነው። ነገር ግን በ normally አንተ ሴን ማድረግ አትችልም ወይ ካልከኝ እኔ ምናልባት በስራ አጋጣሚም ሊሆን ይችላል፣ በምውልባቸው ውሎም ሊሆን ይችላል። ለቤተ ክርስቲያን አገልጋይነት የሚያበቃኝ ቦታ ላይሆን ስለሚችል በኃጢአት ቦታ ላይ ልከናወን እችል ይሆናል። ልቦናና ፈሪሃ እግዚአብሔርና ልቦና ሰጥቶኝ ደግሞ ወደ ቤቱ ተመልሼ በንስሐ በሙሉ ልብ ስጋና ወደሙን ወስጄ በእሱ ለመጠበቅ ሲያበቃኝ ድረስ ማለት ነው። ዛሬም ሊሆን ይችላል፣ ነገም ሊሆን ይችላል። ፈራጅ እሱ ነው። አንተ ዳኒ ሁለት ዳኒ ሞክሾች ስላላችሁኝ ወይ something ሰው ስላለኝ ወይ የሆነ ንስሐ አባት ስላለኝ ሳይሆን እግዚአብሔር ራሱ ዛሬም አሁንም ራሱ ምክንያት ፈጥሮ ወደ ቤቱ ያመጣኝ ይችላል። ግን ምንድነው ልል የፈለግኩት ከኃጢአት ይሄ መጀመሪያ ካነሳልኝ ይሄ ዝሙት ምናምን ካለው በንስሐ ነው ልንሽር የምንችለው። ማለትም እግዚአብሔር ቤት ሄደን ንስሐ በመግባት ቃል ኃጢአት መሆኑን ለውስጣችን ነግረን ከዚህ በኋላ ላለመድገም ቃል በመግባት ነው። ስጋ ወደሙ ማለት ደግሞ የመጨረሻ የምናገረው ስጋ ወደሙ ማለት ደግሞ ከዚህ በኋላ ለእንደዚህ አይነት ነፍሴ ማን ነው ስጋዬ፣ ይቅርታ ስጋዬ ስትገዛላቸው ለነበሩ ኃጢአቶች ዳግም ላትገዛና ላልመላለስ ብለህ ስጋ ወደሙ የምትወስድበት ማለትም ከኢየሱስ ክርስቶስ ከመድኃኒት ዓለም ጋር ቃል የምታስርበት ነው። ስለዚህ ይሄን ነው እኔ ያለኝ መረዳት እና ለሚቀጥለው ደግሞ ይኸው ጨርሻለሁ።
እሺ አሁን እኮ ይኸውልህ ስማኝ፣ ሁለት mute አድርግሽ።
ለሚቀጥለው ደግሞ ዳንዬ ዋናው መሪው የቤቱ መሪ ዳኒ ለሚቀጥለው ደግሞ እውነት እሺ
ኢዛና mute አድርጋ አንድ ደቂቃ አንድ ደቂቃ እንደማመጥ
እውነት ትኖሩታላችሁ ክርስትና።
Brother በቃ አሁን ደግሞ ዳኒ ያወራል።
እኛ የምናወራበት እንጂ እንዴት ተቆጣጠርከው።
ከዛ ደግሞ ታወራለህ፣ ችግር የለም እንሰማለን።
ይኸውልህ ሁለት ነገር ተናገርክ።
እሺ
በደንብ አስተውልና ስማ። አሁን የምነግርህ ነገር እንዳትረሳ፣ ትመልሳለህ። አንተ ነው የምትመልሰው። ስለዚህ አሁን ልናገረው ነው። አንደኛው የጌታ እራት
መልሳለሁኝ፣ እኔ መልሳለሁ።
ችግር የለም ብቻ አሁን ጥያቄው ይቅረብ። ከዛም በኋላ ሁሉም ሰው ያስተውል። የጌታ እራት ለኃጢአት ስርየት ነው ካላችሁ፣ ለምሳሌ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለውን አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ አለ። ስለዚህ ልክ አንድ ሰው ኃጢአት ሲሰራ ጌታ ሆይ በደምህ እጠበኝ ብለህ ትጸልያለህ። ለምን ተጽፏል እንደዚህ? ስለዚህ ልክ እንደዚሁ ኃጢአት ስትሰሩ ዛሬ አመንዝሬያለሁ ብዬ በጠዋቱ ሄጄ ጌታ እራት ነው የምትወስዱት ወይንስ ተጸጽቼ በደሙ ታጥቤ worthy ሆኜ፣ worthy ማለት ነው የሚገባው ሆኜ ነው የምወስደው፣ በእኛ መረዳት ማለት ነው። አሁን የእኛንም እየነገርኩ ነው። ስለዚህ እኔ አሁን የጌታ እራት ስወስድ ሰውን ሁሉ ይቅር ብዬ ጌታ ሆይ ይቅር በለኝ በደምህ እጠበኝ ብዬ ነው እኔ የምወስደው። እናንተ ግን ስለዚህ ምን ማለት ነው? ኃጢአት የምታገኘው ስርየት የምታገኘው በደሙ ነው እንጂ በጌታ ራት አይደለም ማለት ነው። እናንተ ግን አይ የጌታ ራት ለኃጢአት ስርየት ነው ካላችሁ technically ምን መሆን አለበት መሰለህ? ልክ ኃጢአት ስትሰራ ሄደህ የጌታ ራት ትወስዳለህ በቀጥታ። ለምን? እሱ ነው የሚያሰርይልህ። ምክንያቱም የጌታ ራት የኃጢአት ያሰርያል ብላችሁ ስለተናገራችሁ ማለት ነው። ሲቀጥል ደግሞ የኃጢአት ይሰረይላችኋል የሚል ጥያቄም ከእናንተ ጋር ጥቅስ አላመጣችሁም። ስለዚህ ይህንን ጥያቄ እንድትመልስ እጠይቅሃለሁ። ከዛ ሁለተኛውን ጥያቄ ደግሞ አለ። የመጀመሪያው ሁለት እንዳይሆንብህ ነው። ለኃጢአት መጠበቅም ስላልክ ወደዛ እመጣብሃለሁ። ወይ ኢዛና መልስ።
ተራ ለእኔ ይድረሰኝ።
Mute አድርግ እናወራለን። አሁን በተራ ነው የምናወራው አይደል? እነ ዳኒ ጨርሱ፣ ከዛ ደግሞ ታወራለህ። ችግር የለም እንቀጥላለን፣ እናወራለን። ከኔ ጋር
ኢዛና አውርቷል አይደል? የኛው ተናግሯል።
ከኔ ጋር ታወራለህ brother።
ችግር የለም። ሀገረ ቅድስትም ሀገረ ቅድስትም የኔ ተመሳሳይ እምነት ተከታይ ከሆነ መልስ ሊሰጥ ይችላል።
Mute አድርግና ስማ።
እኔ አሁን የሆነ እንትን ይዤ ስለሆነ ይችላል።
እኔ ኦርቶዶክስ ነኝ።
አንድ ደቂቃ
አዎ።
መልስ የለህም አንተ ኢዛና?
አግዘኝ አለኝ እጨምርበታለሁ። አንድ የሆነች ስራ ስለያዝኩኝ ነው። አሁን አንድ ደቂቃ ከሰጠ
ጨርሱ፣ ከዳኒ ጋር ጨርሱ። የጠየቀ ወሳኝ ጥያቄ ነው።
አለው ችግር የለውም ዳኒ፣ እኔም አለው እዚህ ጋር ልጅ እንትን እየሰጠው ስለሆነ ነው። ያው detail ማውራት አያስፈልግም።
Alright እሺ እሺ ዳኒ እሺ፣ ሀገረ ፍቅርን አዋራች።
አንድ ደቂቃ።
እሺ ሀገረ ቅድስት፣ ሀገረ ቅድስት።
እሺ እሺ፣ አለኝ አለኝ።
ሀዳስ ሀዳሳ ሀዳሳ ሚተንድ።
አመሰግናለሁ።
እሺ ጥያቄው ገብቷል፣ ይደገምልህ።
ሰምቻለሁኝ።
ጥያቄው ልክ ስታመነዝር ስታመነዝር የጌታ እራት ነው የምትወስደው Direct።
ጥያቄው ገብቶኛል። ገብቶኛል።
እሺ መልሰው።
ገብቶኛል። አትደጋግመው። ስታመነዝር ስጋ አምላክ ትቀበላለህ የሚል ትእዛዝም የለም ሕግም የለም ኦርቶዶክስ ላይ ገብቷል። ወንድሜ ማን ነው? ቀደም ሲል ኢዛና ሲነግርህ አንድ የተናገረው ነገር አለ። አንተ አመንዝረህ ንጹሕ ሳትሆን ስጋ አምላክ ትቀበላለህ የሚል እናንተ ስትል ራሱ ራስን ማን አድርገህ ነው? ገብቷል። ራስን ከማን ጋር አነጻጽረህ ነው?
እናንተ ስል ጥያቄ ስለሆነ ነው።
ስለዚህ ስጋ
Don't worry። አንዴ ቆይ ላስተካክለ። እናንተ ስል Brother ተረጋጋ፣ ተረጋጋ።
አዎ አሁን በቃ ይህንን አስተካክለው፣ ይቺን አስተካክለው። አይ ቆይ ትንሽ ዳኒ እሰጣለሁ፣ ዳንኤል እሰጣለሁ።
አንድ ጊዜ ቆይ፣ አንዴ ጥያቄው ይስተካከልልህ። እኔ እየኮነንኳችሁ አይደለም። እሺ ቀጥል። እየኮነንኳችሁ አይደለም።
እሺ እሺ። አይ አይደለም። አንደኛ እኮ ከምላስ እኮ ነው ከንግግር የተነሳ ነው። ገብቷል። እናንተ አመንዝረ ሰክረ እንዲህ ብለህ እንዲህ ብለህ ስጋ አምላክ ትቀበላላችሁ ስትል አንደኛ ራስህን ማየት አለብህ ማለት ነው። ገብቷል። እዚህ ጋር ቤተክርስቲያኒቷ ስርዓት አላት።
እሱን ተወው ነው በቃ።
ስጋ አምላክ ለመቀበል ለምን እንትን ትላለህ?
እኔ ጥያቄ ነው form እያደረኩ ያለሁት። ጥያቄ ነው form ያደረኩልህ።
አትጣደፋ፣ ታገስ፣ ታገስ፣ አትጣደፍ። ማነ ዳንኤል ይሄንን እንደ አንድ ነገር እንድትይዙ ያስፈልጋል። ሁለተኛ ደግሞ ስጋ አምላክ አንተ የጌታ እራት የጌታ እራት የሚል ሀሳብ ብዙ ጊዜ ደጋግመህ ስታነሳ ሰምቻለሁ። የጌታ እራት ጌታችን ከደቀ መዛሙርቱ ጋር በነበረበት የራት ጊዜ በጸሎተ ሐሙስ የነበረውን ሀሳብ ልታነሳ ትችላለህ። ነገር ግን አንድ ሀሳብ አለ። በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 22 ጀምሮ አንድ የተጻፉ ቃላት አለ። ይህ የተጻፈውን ቃል ልክ ነህ።
የጠየቅኩ ጥያቄን miss ያደረክ ነው። አሁን ትክክል አይደለም።
አዳምጥ እኮ ከስጋው ደግሞ ይኸውልህ ከቁርባን ጋር የተያዘ እኮ ነው።
የተጠየቀውን ብቻ መልስ። የኃጢአት ስርየት እንዴት እንደሚያመጣ አስረዳ።
አንደኛ እንዴት መሰለ? እሺ ይኸውልህ አሁንም አንድ ነገር አስተውል፣ አሁንም አስተውል። እዚህ ጋር ቃሉ ላይ ምን ይል መሰለ? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ሀሳብ ይዛል። እዚህ ጋር ኃጢአት እየሰራ ስጋ አምላክ እዚህ ጋር ለምን አትረጋጋም?
እሺ ወደዚህ እንመጣለን። ስማኝ፣ ወደ ዮሐንስ ምዕራፍ 6 እንመጣለን። ተረጋጋ።
ያንተን እኮ እስከ መጨረሻው አዳምጫለሁ። ለምን አትረጋጋም?
እሺ አንድ ደቂቃ ሰጥቻለሁ።
ይሄ አንደኛ ስጋው ስጋዬ እውነተኛ ስጋ ነው፣ ደሜም እውነተኛ መጠጥ ነው ይላል ቃሉ ላይ።
በአንድ ደቂቃ ጨርስ።
አሁን እዚህ ጋር ይሄንን ነገር ኢየሱስ ክርስቶስን
ድገመው እስኪ ድገመው። አሁን የተናገርከውን ድገመው። አሁን የተናገርከውን ድገመው። አሁን የተናገርከውን ድገመው። ትክክል አልጠቀስክም።
እሺ መልካም መልካም። እሺ አዳምጣ ከሰማ ነቃል ምን ችግር አለ? ይሄ ደግሞ ቁጥር 54 ላይ የተጻፈ ነው። ስጋዬን የሚበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳለሁ። ስጋዬም እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ይላል ቃሉ። ይሄ ከቃሉ ከቀጥተኛ ወንጌል ነው ያነበብኩልህ።
አሁን እዚህ ጋር ከኃጢአት ጋር ኃጢአት ሰርተ ዝሙት ሰርተ እንዲህ ሰርተ ስጋ አምላክ ትቀበላለህ፣ ትወስዳለህ ወይም ትቆርባለህ ማለት አይደለም። ይህንን በደንብ አድርጋ በአጽንኦት ልትይዘው ይገባል።
እስቲ አንድ ጊዜ mute አድርግ፣ አንድ ጊዜ አንድ ጊዜ አንድ ጊዜ mute አድርግ፣ አንድ ጊዜ mute አድርግ፣ አንድ ጊዜ አንተ ነው የምትቀጥለው፣ እኔ አላወራም።
ሁለተኛው ደግሞ ባትጨናነቅ ደስ ይለኛል።
እኔ አልተጨናነኩም brother፣ mute አድርግ። ጥያቄው ምን ነበረ? የጌታ እራት የኃጢአት ስርየት ያስገኛል ስላላችሁ ነው በዚህ ርዕስ የመጣ ነው እንጂ ዮሐንስ 6:53ን እናውራ ብትል ደግሞ በዛ እንመጣለን። አሁን ማውራት ያለብህ የዘላለም ሕይወት ያስገኛል የሚለውን እናውራም ካልከኝ እናወራለን፣ don't worry። አሁን ግን የኃጢአት ስርየት እንደሚያስገኝ ከመጽሐፍ ቅዱስ አሳየንና አሁን ወደ ጠቀስከው ጥቅስ እንሄዳለን። የሆነ ቦታ ሲሄድ ወደዛኛው ለምን ትሄዳለህ? ስለዚህ የራስህን ችለህ የኃጢአት ስርየት እንዴት እንደሚያስገኝ ካስረዳህም በኋላ ቀጥሎ ደግሞ ዮሐንስ 6:54 ሄደን ደግሞ አማናዊ ነው አይደለም፣ የዘላለም ሕይወት ይገኛል አይገኝም፣ ምሳሌያዊ ነው ወይስ literal ነው የሚለውን ከመጽሐፍ ቅዱስም እንደገና ከአባቶችም አይተን እናወራለን። ስለዚህ ባንቀላቅል የኃጢአት ስርየት የሚለው ላይ ብቻ focus አድርግና እሱን ስንጨርስ ደግሞ ወደሚቀጥለው እንሄዳለን። Thank you። Mute ነው እያወራ ከሆነ።
ደካማ ጎን እንዳለ በጣም ይታየኛል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ብለህ ቀደም ሲል ለማን ነው ለኢዛና እየነገርከው ነበረ። እዚህ ጋር ኃጢአትንና አንደኛ ስጋ አምላክ እንዳትቀላቅለው ነግሬሃለሁ። ሁለተኛ ደግሞ እዚህ ጋር የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል የሚል ራስህ ተናግራል። ይሄ ደግሞ ከኃጢአት ሁሉ ያነጻናል የሚለው ቃል ምንድን ነው? ሰው በተፈጥሮ ቅዱስ ነው። ገብቶሃል? ሰው ሁሉ ንጹህ ተደርጎ ነው የተፈጠረው። ነገር ግን ኃጢአት የሚባለው ነገር ኋላ የሚመጣ ነገር ነው። ሰዎች በሀሳባቸው በሕሊናቸው የሚመጣ ኃጢአት አለ። ይሄ ደግሞ ኃጢአት ደግሞ አንተ በቤተ ክርስቲያን እንደውም ኃጢአትን አታድርጉ ነው የሚለው የዮሐንስ መልእክት። ልጆች ሆይ ኃጢአትን አታድርጉ፣ ነገር ግን ኃጢአትን ብታደርጉ ግን ትርጉሙ
ከ30 ሴኮንድ በላይ አውርተሃል brother። ከ30 ሴኮንድ በላይ አውርተሃል። የተጠየቀውን እያወራህ አይደለም። አዳምጥ brother።
በጣም ወንድሜ እየጨነቀህ እኮ ነው፣ እየጨነቀህ እኮ ነው።
ከ30 ሴኮንድ በላይ አውርተሃል። አልጨቆንኩም። አንተ ነህ የተጠየቅከው የኃጢአት ስርየት ጨንቆኝ አያውቅም brother።
እኔ
ይኸውልህ የተጠየቅከው የኃጢአት ስርየት እንዴት እንደሚያስገኝ መልስ ነው የተባልከው እንጂ
ጨንቆ አለ። እንዴት መሰለህ? አንድ ቃል እሺ፣ አንዴ ተውልኝ፣ እሺ፣ አንዴ ተውልኝ፣ አንዴ ተውልኝ፣ አንዴ ተውልኝ። ማነህ ዳንኤል፣ ዳንኤል ተረጋጋ፣ ተረጋጋ። እኔ አሁን እዚህ ጋር አንዳንዴ ይሄ ሉጋም የሌለው ፈረስ ይመስል ነው እየተናገርክ ያለው፣ ከቃሉ ጋር አይደለም። እኔ ግን ቃሉ ከሀ እስከ ዘፍጥረት ያለው ብትጠይቀኝ ከአንተ በተሻለ እናገራለሁ። አንተ ግን ጥቅሶች ላይ ብቻ ጣጣ እያደረክ ነው የምታነበው። ብትጠነቀቅ ደስ ይለኛል። እዚህ ጋር በቤተ ክርስቲያንም ሆነ በየትኛውም ቦታ ላይ ንስሐ አለ። አንተም ባለበትም ቢሆን ንስሐ አለ። ማንም ሰው የጌታ ስጋ አምላክን በድፍረት አይቀበልም። ገብቶሃል? ምክንያቱም የሚቀበለው እውነተኛ የሆነ ስጋው ነው፣ የሚጠጣውም እውነተኛው ደሙ ነው። ይሄ ደግሞ ማለት ደግሞ ከኃጢአት ለመንጻት ነው፣ ከእግዚአብሔር ጋር ለዘላለም ለመኖር ነው የሚቀበለው እንጂ በኃጢአት ለመኖር አይደለም። ይህንን በደንብ አድርገህ በአጽንኦት ልትይዘው ይገባል። ግን ከዚህ ውጭ የምትነጋገራቸው ንግግሮች ሁሉ የተሳሳተ ነው።
አሁንም ሌላ 30 ሴኮንድ አውርተሃል brother።
ማነው ዳንኤል
Mute። ሌላ 30 ሴኮንድ ስላወራ mute አድርግ። አሁንም ድጋሚ የምጠይቅህ መመለስ ያለብህ የጌታ ስጋና ደም የኃጢአት ስርየት እንደሚያስገኝ ጥቅስ አምጣ ነው የተባልከው። አሁን ያወራሃቸው በሙሉ በአውዱ የሚበሩ ናቸውና አሁንም የጌታ ስጋና ደም የኃጢአት ስርየት እንደሚያመጣ ጥቅስና ማስረጃ አምጣልኝ brother። እና ሌላ 30 ደቂቃ እጠብቅሃለሁ። 30 ሴኮንድ sorry።
የኃጢአት ስርየት እንደሚያስገኝ አብራራልኝ ነው እያልከ ያለው አይደል? የኃጢአት ስርየት እንደሚያስገኝ እናንተ ስትልም ደግሞ አይደለም፣ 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 አይደለም።
አዎ እናንተ አያስገኝም ካልክ ትተወዋለህ።
እኔ የአንድ ሰው ስጋ አምላክ ሲቀበል ከህሊና የተነሳ ነው፣ ከኃጢአት ጋር ተያይዞ አይደለም፣ ከህሊና ነው። ስለዚህ አንተ በህሊና ነው።
Thank you። ስለዚህ የኃጢአት ስርየት የጌታ ስጋና ደም አያስገኝም ማለት ነው። አንዴ ቆይ፣ አንዴ ድገማት ድገማት።
ይሄ እንግዲህ
የጌታ ስጋና ደም የኃጢአት ስርየት አያስገኝም ማለት ነው።
ጌታዬ ጌታዬ ማዳን የእግዚአብሔር ነው። ከሲኦል የሚያድንህ እግዚአብሔር ነው እንጂ አንተ
Okay። ስለዚህ ወንድማችን የጌታ እራት የኃጢአት ስርየት አያስገኝም ብሏል።
ልትድን የምትችለው ገብቶሃል?
አሁን ወደሚቀጥለው እንሂድሽ።
አይደለም፣ አይደለም። በጣም እየተሳሳትክ
Mute
ድፍን እየጠፋ ነው።
Mute አርግ። ወገኖች በጣም እያናደደኝ ነው፣ ላስወጣው ነው። የሚገርም እኮ ነው። እሺ
ቆራረጥከው። ዛሬ የዳኒ መብራት ራሱ እንደዚህ አልተቆራረጠም። አንተ እንዳቆራረጥ
አስወጣኝ፣ ችግር የለም አስወጣኝ። እኔ ምን
Mute አርግ፣ mute አርግ።
ብታስወጣኝ ከመንግስተ ሰማያት ታወጣኛለህ ወይ?
እኔ አሁን እኮ አዳምጠኛ።
ከዚህ group ታወጣኛለህ እኮ ከመንግስተ ሰማያት እኮ አታወጣኝም።
Mute አርግ። እሺ እኮ mute አርግ።
ኧረ ወንድም አለም፣ ኧረ እየተደማመጥን እናውራ እኮ ነው ያለው። እየተደማመጥን እናውራ፣ እኔ ብቻ ላወራ አትበል ነው ያለው። ይሄ ደግሞ ትክክለኛ ጥያቄ ነው እንዴ! እሱ እያዳመጠ እስክትጨርስ እየታገሰ እኔ ብቻ ላውራ ማለት
ጋሼ ለእሱ እኮ ሰፊ ጊዜ እኮ ሰጥቻለሁ። እኔ እኮ አልተናገርኩም። እኔ ልናገር መቼ ሰጠኝ ጋሼ?
አሁን አሁን ገረ ቅድስት አሁን ሀሳብን ጨረስክ።
ጋሼ ጋሼ እኔ እኮ ልናገር ከልክሎኛል እኮ ጋሼ።
ቃለ ሕይወት ቃለ ሕይወት ያሰማልን። አሁን አገር
ጋሼ እየሰሙ ነው። ለእኔ እኮ ልናገር እየከለከለኝ ነው።
ኧረ በስመ አብ እኔም
እሱን የተናገረው እንጂ እኔ አልተናገርኩም።
እሺ እሺ ጋሼ እሺ ልጄ እሺ አሁን እሺ ልጄ አሁን እሱ ሀሳቡን ይጨርስና እንደገና ደግሞ አንተ ደግሞ ትናገራለህ።
እሺ
የኔ ልጅ እሺ ታገስ።
ይኸውልህ እኔ አሁን እዚህ ጋር ሙግታችን ምን ነበረ?
ጋሼ አመሰግናለሁ። እሺ
የጌታ እራት የኃጢአት ስርየት ያስገኛል ወይ የሚል ነበረ። የኃጢአት ስርየት አያስገኝም፣ ህብረት ማድረግ፣ መታሰቢያ፣ ምስጋና፣ የጌታ እራት የሚል ትርጉም ነው ያለው። የጌታን ሞቱን መናገር፣ ጌታን መጠበቂያ ነው የሚል ነው የተናገርኩት እና እስከነ ጥቅሱ ነው ያቀረብኩት። እዚህ ላይ ታች ያላችሁ ሰዎች ትምህርት ውሰዱ። ወንድማችን የጌታ እራት ለኃጢአት ስርየት መሆኑን አላስረዳም።
አንተ እኮ ጥቅሱ አይደለም ዳንኤል
ሌላ ጥያቄ አለ? አሁን በቃ የኃጢአት ስርየት ማስገኛ መሆኑን አሳይታል?
አስረዳም።
አላሳየም? አላሳየም አይደል?
ማን
የጌታ
ዳንኤል ወንድሜ አላስረዳም ለማለት አንተ እኔን አላስረዳም ለማለት አንተ አቅም የለህም።
ያ
ገብቶሃል? እዚህ ጋር አንተ እኮ እየተናገርከው አንተ የሌለበት ህይወት ነው ጥቅሱን እያነበብክ ያለው።
አቅም ከሌለ mute አድርጋ ነኝ።
ጥቅሱ እኮ አጠቃላይ እኮ ማብራሪያ ቢሰጥበት ማብራሪያ
ወንድም የ mute ባረከው ቁጥር የዳኒ መብራት እየጠፋ ነው።
ይኸውልህ brother
ያውራበት ያውራበት እባክህ።
Mute አድርግ brother፣ የተጠየቅከው ጥያቄ የጌታ እራት የኃጢአት ስርየት ያስገኛል የሚል ጥቅስ አምጣ ነው የተባልከው። ይሄን ጥቅስ ደግሞ አላመጣህም።
እሺ እኔ ልስጥህ፣ እኔ ልስጥህ፣ እኔ ልስጥህ።
የለም አለህ አምጣ። ኦ በጣም እንፈልጋለን። በቃ ሁላችን ኦርቶዶክስ እንሆናለን።
አዎ እሺ እሺ ዳንኤል የመጽሐፍ ቅዱስ ግለጽ።
ንገረን። ሁላችን እዚህ ጋር ያለ በሙሉ ኦርቶዶክስ ነን። ቀጥል።
እኔ መኪና ውስጥ ስላለሁኝ እኔ መኪና ውስጥ ነኝ፣ መጽሐፍ ቅዱስ አልያዝኩም። ዳንኤል መጽሐፍ ቅዱስ ግለጽ።
እሺ ገልጫለሁ፣ ንገረኝ። ችግር የለም አነብልሃለሁ። የቱ ጋር?
የማቴዎስ ወንጌል 26
ቁጥር 26 አለ።
ከ26 እስከ 28 ያለውን አንብብልኝ። አዎ አንብብልኝ እሱን።
Okay ምን ይላል? ጥያቄ ነበር። ጥያቄውን አስታውሰኝና ትቀጥላለህ። ጥያቄውን አስታውሰኝ። ጥያቄው ምንድን ነው የሚለው?
የኃጢአት ስርየት አያሰጥም አላልከኝም?
ጥያቄው የጌታ እራት ይሆናል። ጥያቄው
አዎ አዎ አዎ
No የጌታ እራት ስትወስደው no ጥያቄው የጌታ እራት ስትወስደው የኃጢአት ስርየት ታገኛለህ ነው ጥያቄው እንጂ ስለ ኃጢአት የሚፈሰው ደሜ ነው ያልከኝ።
አሁን ይኸውልህ ያስገኛል
ላንብብላችሁ። እሺ። ሲበሉም ኢየሱስ አዳምጠኝ።
ያስገኛል፣ የኃጢአት ስርየት ያስገኛል። እሱን አንብበው።
ሲበሉም ኢየሱስ እንጀራን አንስቶ አዳምጣ። እሺ ላነብልህ ነው።
እሺ ሂድ። እሺ እሺ
ሲበሉም ኢየሱስ እንጀራ አንስቶ ባረከ ይላል።
እሺ
ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሎ እንካችሁ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖ ሰጣቸውም፣ እንዲህም አለ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ እንጂ ስትወስዱት ኃጢአታችሁ ይሰረይላችኋል አላለም። ደሙ የፈሰሰው ለኃጢአት ስርየት እንደሆነ እናውቃለን። ስትወስዱት ይገኝላችኋል ነው ጥያቄው brother።
ምን ማለት ነው? አሁን ያልከው ምን ማለት ነው? አልገባኝም። ለኃጢአት ስርየት የሚፈሰው ደሜ ይህ ነው አለ።
ይኸውልህ የጌታ ደም የፈሰሰው ለኃጢአት ስርየት እንደሆነ አንድ አዳምጥ፣ አንድ አዳምጥ።
Mute አድርግ አንተ ዳኒ አውቀው ነው distract የሚያደርጉ by the way ከእሱ ጋር ጨርስ።
Distraction አይደለም ከምር።
ከዛ በቃ mute አድርግ። ሀሳብ ካለ ከኔ ጋር ታወራለህ፣ ችግር የለም። Mute አድርግ።
Yeah thank you
ያ ወሳኝ point ላይ ነው by the way ደግሞ distract የሚያደርጉትና ዳኒ።
እሺ thank you። ስለዚህ እዚህ ጋር የሚለው ስለ ኃጢአት ስርየት የሚፈስ ደሜ ነው አለ እንጂ ይሄንን እኛ እንስማማለን። ስትወስዱት ኃጢአታችሁ ይሰረይላችኋል ማለት ግን ሌላ ታሪክ ነው የምታመጣው። ስትወስዱት ኃጢአት ይሰረይላችኋል የሚል ጥቅስ አምጣ። ልክ ስታመነዝር ሄጄ ጌታን እራት ወስጄ ኃጢአቴን ይሰረይልኛል የሚል ጥቅስ ነው የምታመጣው።
ይቅርታ ስለምወርድ ነው። እሰማለሁ። አይ።
መሰማት አይጠበቅቦትም። It's okay፣ ተረኛ አይደሉም። ሀዳሳ በተራ ያወራሉ፣ ከዳኒ ጋር ያወራሉ። ስለዚህ የጌታ እራት ለኃጢአት ስርየት መሆኑን በጥቅስ አሳዩን። አለዛ ኃጢአት አያሰርይም ማለት ነው።
አሁን እኛ ማውራት እንችላለን።
Okay ልጁ የለም። ዳኒ ከዳኒ ጋር ቀጥል።
አይሰማም?
ዳኒ ቀጥል። መጣ እንዴ ብርሃን?
አለው ይሰማል።
እሺ ናቸው። እሺ ብርሃን አትውጣ፣ እያዋራ ነበር።
እሺ ስለዚህ እሺ አልወጣውም።
እሺ
አሁን ይኸውልህ ስማኝ፣ ማቴዎስ ወንጌል 26ን አንብበህልኛል አይደል? ከ26 ከ28 ያለው እንኩ ይሄ ስጋዬ ነው ይሄ ደሜ ነው ብሏል አይደል?
አነበብኩኝ።
ጽዋንም አንስቶ ይሄ ደሜ ነው፣ እንጀራውንም አንስቶ ይሄ ስጋዬ ነው ብሏል አይደል?
አዎ እውነት ነው።
በዚህ ታምናለህ? በዚህ ካመንክ እሺ ዮሐንስ ወንጌል እሺ የዮሐንስ ወንጌል 6:53 ላይ ሂድ እኮ ላስረዳ ነው።
በደንብ ነው የማምነው። ሌላ ቦታ ትሄድ ይሄን ጨርስ። ስለ 6:53 ሄድላለሁ።
አሁን ይኸውልህ ዝም ሂድ።
ጥያቄው ምን ነበረ? ጥያቄው ምን ነበረ? መጀመሪያ ጥያቄው ምን ነበረ? Brother ጥያቄው የጌታ እራት ለኃጢአት ስርየት።
ይኸውልህ አትርበትበት፣ ቀጥ ቀጥ ብለህ አውራ። አይደለም እንደዚህ እንደዚህ አትበል።
ኧረ መርበትበት።
ጥያቄውን ጠይቀሃል፣ እየተመለሰልህ ነው። አሁን ዮሐንስ ወንጌል 6:53 ላይ ግባና አንተ ትክክል ሂድ 6:53 ላይ ግባና አንብብ።
No no፣ ይሄንንማ ጨርሰን መሄድ አለብን። ይሄንን ጨርሰንማ መሄድ አለብን brother።
ከዛ ላይ ደግሞ ቪዲዮ ከፍተህ መጽሐፍ ቅዱስን አሳየኝ።
ይሄንን ጨርሰን የምንሄደው brother። የማሳየት ግዴታ የለብኝም። ልክ በእንትን አውራ ምንድነው ስሙ? እንደው በትህትና አውራ።
ስለዚህ ከየት የምታየው ታዲያ የምታወራው አንተ የገባህን ሳይሆን አንተ የገባህን አይደለማ።
የተጠየቅከው ጥያቄ
ይኸውልህ ለብዙ ሰዓት ጸጥ ብዬ ሰማ ነበረ ስትወያዩ ከኢዛና ጋርም ከዛኛውም ጋር ስትወያዩ ከዛ ፊት የነበረውም ልጅ ጋር ስትወያዩ ጸጥ ብዬ እየሰማኋችሁ ነው። ገብቶሃል አይደል? አንተ ይኸውልህ የመጽሐፍ ቅዱስ ጥቅስ ተሰጥቶ ይሄ ነው ስትባል አይደለም ትልና ሌላ ርዕስ ውስጥ ትገባለህ።
የተጠየቅከው ጥያቄ
ራስህን የምዘላብደው አንዴ ከዚህ አንዴ ከዛ የምትሄደው አንተ ነህ።
Mute አድርግ፣ mute አድርግ፣ Mute አድርግ፣
ብርሃን እባክህ እባካችሁ
mute አድርግ።
በማስረጃ እናውራ። ማስረጃ እያቀረባችሁ እናውራ በትክክል።
መጽሐፍ ቅዱስ የማይለውን ነገር እኛ እያዳመጥናችሁ ነው። እየነገራችሁ ያለው የኢየሱስ ክርስቶስ ደም ሲፈስ በእግዚአብሔር ፊት የሚታየን እንጂ የሚጠጣ ስንጠጣው አይደለም ኃጢአታችን የሚታጠበው እያላችሁ ነው። በእግዚአብሔር ፊት ይታያል፣ ያ ለኃጢአት ስርየት ይሆናል።
ስጋዬን ያልበላ እሺ
ይህም ደግሞ ቆይ ቆይ በሊቀ ካህኑ no መብላትና ማጠብ ይለያያል ወዳጄ። ይኸውልህ ሊቀ ካህኑ የሚያቀርበው ደም በእግዚአብሔር ፊት የሚታይ ነው አይደለም። እዚህ ጋር ግን እናንተ በመብላት እያላችሁን ነው ያላችሁት። በመጠጣትና በመብላት ይታጠባል እያላችሁን ነው። ነገር ግን መጽሐፍ ቅዱስ አሁንም እያስረዳችሁ ያለው ሲፈስ በእግዚአብሔር ፊት ነው የሚፈሰው የሚታየው። በቃ ለኃጢአት መታጠብ ሊቀ ካህኑ በእግዚአብሔር ፊት የሚያቀርበው የሚቀርብ ነው። እኛ ሆድ ውስጥ በመግባት አይደለም። ይህንን ነገር ለዩት በመጀመሪያ።
እሱ የመስዋዕቱ እሱ ይኸውልህ አንተ አሰማኝ ልንገርህ ሶል እሱ የኃጢአት ስርየት የሚደረገው ይሄ መስዋዕት ደግሞ በሐዲስ ኪዳን በብሉይ ኪዳን የቀረ ነው።
ላንብበው ቆይ ቆይ አሁን ወደ ቆይ በቃ አሁን ወደ ገለጠው ነገር ሂዱና
አሁን ወደ ሌላ ነገር ውስጥ አትግባ።
ከዳኒ ጋር ጨርሱና
የገለጠውን ነገር ይጨርስላችሁ። አሁን ወደዛ ሂዱ።
ከዳኒ ጋር ጨርሱና ያ ከዳኒ ጋር ጨርሱና ሶሊ ያ ከዳኒ ጋር ጨርሱ።
እናም ደግሞ ከእሱ ጋር ጨርሱ። መቼም
ይኸውልህ brother መጽሐፍ ቅዱስ እንደማልጠቅስ ለማስመሰል ስለሞከርክ ነው የከፈትኩት።
Distract እንዳንሆን። Okay።
እዚህ ጋር ጽዋንም አንስቶ አመሰገነ፣ ሰጣቸው፣ እንዲህም አለ።
እሺ በጣም ጥሩ።
አንድ የተረጋጋ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ስርየት የሚፈስ የአዲስ ኪዳን ደሜ ነው የሚለውን እኛ እንስማማለን።
እሺ
ጥያቄው ግን ይሄ የአዲስ ኪዳን ደሙን ስትጠጡ ነው የኃጢአት ስርየት የምታገኙት የሚል አንድምታ ግን የለውም። እዚህ ጋር ደሙ ለኃጢአት አልፈሰሰም አላልንም።
እሺ
ደሙ ለኃጢአት ፈሰሰ ማለትና ስጋው ደሙን ስትወስድ ኃጢአት ይሰረይልሃል ሁለት የተለያዩ ነገሮች ናቸው። የተወደድክ ወንድሜ፣
እኮ ይኸውልህ ወንድሜ ምን አለ መሰለህ እዚህ ጋር ይሄ ስጋዬ ነው ይሄ ደሜ ነው ብሎ ሲሰጥህ የእግዚአብሔርን ቃል አይ ይሄ ስጋህ አይደለም ይሄ ደምህ አይደለም እንጀራ ነው እንጂ ይሄ ስጋህ አይደለም እንጀራ ነው እንጂ ምናምን ብለህ ትመልሳለህ እንዴ? የተሰጠህን መቀበል አለብህ አይደል? መጽሐፍ ቅዱስ ላይ የተሰጠው ይሄ ስጋዬ ነው
እኛ እንቀበላለን።
ብሉ፣ ይሄ ደሜ ነው ጠጡ ተብሎ ከተሰጠህ አዎ የኢየሱስ ክርስቶስ ይሄ ደሙ ነው፣ አዎ ይሄ ስጋው ነው ብለህ ትቀበላለህ።
እኛ እኮ አንቀበልም አላልንም። ተረጋጋ፣ mute
አይደለማ? Mute አድርግ፣ ቶሎ ብለህ mute አድርግ፣ አስወጣው ምናምን አትበል።
ይኸውልህ
እኔ ለመጀመሪያ ጊዜ ነው እዚህ ቤት የገባሁት እና ዛሬ ሳያችሁ
አላልኩም። ያወራህ እኮ ነው brother። አንድ እኔ እኮ እንደዛ አላልኩም። የተጠየቅከው ጥያቄ የጌታ እራት ለኃጢአት ስርየት ያስገኛል ብለህ የተናገርከው አንተ ነህ።
እሺ
ስለዚህ ጠቀስክ። የጠቀስክበት ቦታ ለአዲስ ኪዳን የሚፈስ ደሜ ነው የኃጢአት ስርየት ይላል እንጂ ስትጠጡት የኃጢአት ስርየት ታገኛላችሁ አይልም።
እሺ
እንደምታየው ለምንድን ነው ሰው የምትወነጅለው? ካለ አምጣ፣ ከሌለ ደግሞ ሀሳብን ቀይርና ከኛ ጋር ተስማማ።
ስለዚህ ያ እኮ እሺ እሱን አሁን ይኸውልህ የቅዱስ እራቱ የጌታ እራት የኢየሱስ ክርስቶስ ስጋና ደም መሆኑን አምነሃል አይደል? እሱን ካመንክ የዮሐንስ ወንጌል 6:56 ላይ ግባ።
አምናሃል። ሁላችን እናምናለን። ሁላችንም እናምናለን። የማያምን የጌታ ስጋ ነው የጌታ ደም ነው ብሎ የማያምን የለም።
በቃ ስለዚህ ስጋ በቃ ስለዚህ የዮሐንስ ወንጌል 6:56 ላይ ግባ።
ስለዚህ በዚህ መሰረት የኃጢአት ስርየት አያስገኝም ማለት ነው brother።
የጌታ እራት?
ያስገኛል። ለምንድን ነው አያስገኝም አላልኩም፣ ያስገኛል።
ምክንያቱም አላሳየም።
እየነገርኩህ እኮ ነው።
ካስገኘ አምጣ።
ይኸው 6:56 ግባ አልኩህ። ዮሐንስ ወንጌል 6:56 ላይ ግባና አንብብ።
6:56። እሺ፣ 6:56 እናንብብልሽ። 6:56 እንደዚህ ይላል።
ከ53 ጀምረህ አንብበው። ከ53 ጀምረህ አንብበው።
Okay። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ።
በቃ።
ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ይላል። እሺ፣ እዚህ ጋር ጥያቄ ምን ነበር?
እኮ ምን ማለት ነው ታዲያ?
የኃጢአት ስርየት ያስገኛል አለ እዚህ ጋር። Thank you።
እኮ
ስለዚህ brother ዮሐንስ
የዘላለም ሕይወት የሚኖርህ ኃጢአት ሰርተህ ነው እንደ የዘላለም ሕይወት የሚኖርህ?
No, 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 no። እዚህ ጋር አሁንም በደንብ አዳምጠኝ። ሁለት ነገር ነው የምናወራው። አንደኛ የኃጢአት ስርየት ያስገኛል
የዘላለም ሕይወት ማለት ይኸውልህ፣ እሺ
አንዴ አንዴ ቆይ። የኃጢአት ስርየት እዚህ ጋር በደንብ ሁሉም ሰው መስማት አለበት። የኃጢአት ስርየት ያስገኛል ከተባለ የኃጢአት ስርየት እንደሚያስገኝ በቀጥታ ማየት አለብን። የለም፣ አሁን ደግሞ እያወራን ያለ ነው የዘላለም ሕይወት ያስገኛል አያስገኝም በሚለው ነው የምናወራው እንጂ የኃጢአት ስርየት የሚለውን ተወው። ትስማማለህ?
ልንገርህ፣ የኃጢአት ስርየት እኮ ስማኝ፣ አንተ አይደለም አንተ የዘላለም ሕይወት የሚኖርህ ኃጢአት እየሰራ ነው እንዴ?
አሁን የምናወራው የጌታ እራት የዘላለም ሕይወት ያስገኛል አያስገኝም በሚለው ነው የምናወራው።
ኃጢአተኛ ሆነህ ነው የዘላለም ሕይወት የሚኖርህ ወይስ ከኃጢአት ስትነጻ ነው የዘላለም ሕይወት የሚኖርህ?
አሁን በቃ የኃጢአቱን ጉዳይ ተሆነ በዘላለም ሕይወት ጉዳይ እናወራ። አለዛ ለኃጢአቱ ማስረጃ አምጣ።
አንተ እኮ ነህ ስለ ኃጢአት ስርየት እያወራ ያለው እኮ አንተ ነህ።
ስለዚህ ወደ ዘላለም ሕይወት ይኖረዋል እዚህ ጋር።
ማስረጃውን እኮ ሰጠሁህ።
እሺ ለማንኛውም ይሄ ነገር ምሳሌያዊ ነው literal ነው?
አንተ ነህ እኮ የኃጢአት ስርየት።
ይሄ ምሳሌያዊ ነው literal ነው? እሺ brother፣ ይሄ ነገር ይሄ ጥቅስ ምሳሌያዊ ነው ወይስ ቃል በቃል የሚፈታ ነው?
ምሳሌ አይደለም፣ ምሳሌ አይደለም። ኢየሱስ ቃል በቃል የሚፈታ ነው። ይሄው ስጋዬ ነው፣ ይሄው ደሜ ነው፣ ጠጡት፣ ይሄው ስጋዬ ነው ብሉት ብሎ ኢየሱስ ክርስቶስ ከሰጠን አዎ ደም ነው፣ አዎ ስጋ ነው ብለን ተቀብለነዋል። ምሳሌ አይደለም። ህብረት አድርግ የሚለውን ደግሞ ህብረት አድርግ የሚለውን ትርጉሙን ከመጽሐፍ ቅዱስ እሺ፣
Okay፣ በጣም ጥሩ። እንግዲህ አንዴ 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 አሁን እኮ በፈርጅ በፈርጅ እናወራ።
ይኸው
ወንድማችን ምን እያለ ነው ያለው? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለው ምሳሌያዊ ነው ስንለው አይደለም፣ ቃል በቃል ነው የምንወስደው ብሏል። ቃል በቃል። ስለዚህ ከ53 ወደ 47 ወረድ ብለን አነብልሃለሁ፣ አንተም ቃል በቃል ትፈተዋለህ። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል። ስለዚህ በጌታ ካመንክ የዘላለም ሕይወት አለህ። ቃል በቃል ነው። እዚሁ 47 ላይ ነው ያለው፣ አጠገቡ ነው ያለው። እውነት እውነት እላችኋለሁ ነው ያለው። እንደውም አንድ ጊዜ አይደለም ያለው፣ በእኔ የሚያምን የዘላለም ሕይወት አለው አለ። ስለዚህ ካመንክ የዘላለም ሕይወት አለ 100% መልስ እንጂ brother። ምክንያቱም በአንድ አውድ ነው የተወራው።
አለው አለው።
ይችኛዋን በምሳሌ ይሄኛውን ደግሞ literal ብለህ መፍታት አትችልም። ስለዚህ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ስለሚል ካመንኩኝ እኔ የጌታ እራት ባልወስድም እዚህ ጋር እንዲህ ስለተጻፈ የዘላለም ሕይወት አለኝ ማለት ነው እኔ።
እሺ
ምክንያቱም ቃል በቃል ነው የምፈታው ብላል ራስህ። By the way አባቶች ቃል በቃል አይደለም ነው የሚሉት። አስረዳለሁ። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ስለሚል ካመንክ በዚህ ጥቅስ መሰረት ቃል በቃል የዘላለም ሕይወት አለ ማለት ነው። ንገረኝ። ነገርየው ራሱ የተጻፈው ምሳሌያዊ ነው። ኦግስቲን ምሳሌያዊ ነው ብሏል። Brother አሳያለሁ። About Doctrine በሚለው ላይ፣ Church Doctrine በሚለው ላይ ላሳይ ይችላሉ። Right ነው፣ ምሳሌያዊ ነው ብሏል ኦግስቲን። ከኢትዮጵያ ኦርቶዶክስ ውጭ እሷን ኦገስቲን venerate ያላደረገ እንደሌለ ታውቃለህ።
ወጣ ወጣ ዳኒ ነው፣ እኔ ጋር ብቻ ነው የወጣው።
ቁጥር 34 ላይም እኮ ይናገራል።
ወጣ። አዎ። ወጣ ወጣ።
ዳኒ እዚህ ቁጥር 34 ላይም እኮ ይናገራል።
ያ
ጌታ ሆይ ይህንን እንጀራ ስጠን አሉት ይላል።
መብራት መጣ። እሺ Sorry፣ ቆይ Reflect እናደርግበታለን። ቆይ sorry፣ እሺ እናወራበታለን። እሺ ናቲ።
አቤት አቤት አለውኝ።
እሺ ከየት ቤተ እምነት?
ባለፈው ነግሬህ የለ ኦርቶዶክስ።
ዛሬ የሚሰማ ሰው ይረዳ። እሺ።
እሺ ኦርቶዶክስ።
የጌታ ስጋና ደም ወይ ደግሞ ቁርባን የሚባለውን concept እስቲ ንገረን።
እንዲሁ ያለው ሀሳብ ላይ ልቀጥልበትና ለኃጢአት ስርየት ይውላል ወይስ አይውልም?
አይ አይ ከመጀመሪያ ነው የምናወራው፣ ከመጀመሪያ ነው የምናወራው።
ከዛ የማቴዎስ ወንጌል
ያንተን እምነት ማየት እንፈልጋለን። መልስ ያላገኘ ነው ከቅድሙ ልጅ በጣም ብዙ ጥያቄዎች አሉ። So እያጠራን ነው የምንሄደው።
እሺ ለምሳሌ እስኪ
ምንድን ነው ቁርባን? ምንድን ነው
መልስ ያላገኘንበት ያልከው ቁርባን ምን እንደሆነ መልስ የእግዚአብሔር ክቡር ደምና ማነው?
ቁርባን? ምንድን ነው?
ቅዱስ ስጋና ክቡር ደሙ ነው እንግዲህ እኛ ቁርባን የምንለው።
Okay፣ ምንድን ነው ጥቅሙ?
ምንድነው ጥቅሙ ማለት ነው? የዘላለም ሕይወት እናገኝበታለን፣ ኃጢአት ይሰረይበታል።
Okay እሺ፣ የዘላለም ሕይወት ታገኝበታለህ፣ ኃጢአት ይሰረይበታል።
አዎ።
ኃጢአት የሚሰረይበት የዘላለም ሕይወት የምታገኝበት ቄሱ ወይ ደግሞ ከዲያቆን እጅ የምትቀበለው ነው።
እንግዲህ ከሌላ እጅ የምንቀበለው የለም። አዎ።
Okay፣ መጽሐፍ ቅዱሳዊ ማስረጃ ስጠኝ ለዚህ ንግግር።
ለምኑ ንግግር?
አሁን ላልከው ከዲያቆን እጅ የምትቀበለው እሱ የጌታ ስጋና ደም ያልከው ቁርባን ያልከው የኃጢአት ይቅርታና የዘላለም ሕይወት እንደሚያሰጥ።
ከዲያቆን እጅ ለመቀበሌ ነው ወይንስ ለስጋው ደሙ ኃጢአት ስርየትና ለዘላለም ሕይወት መዋሉ ነው?
እሱ ለምትቀበለው።
እሺ።
ናትሻ mute አድርገህ እያወራ ከሆነ እየሰማን አይደል?
እሺ እንግዲህ ዲያቆናት ካህናት ናቸው ብለን ስልጣነ ክህነት አላቸው ብለን እናምናለን። ቄሶችም እንደዛው። ስለዚህ ካህናት የሚያቀርቡትን ስጋው ደግሞ እንቀበላለን።
እሱንማ እንደምትቀበሉ እኮ እኔ ነገርኩህ እኮ እንደምትቀበሉት።
ክርስቶስ ደግሞ
እሱ የምትቀበሉት የኃጢአት ስርየትና ምሕረት እንደሚያስገኝ አሳየን ያልኩ ከመጽሐፍ ቅዱስ ውስጥ።
እሺ የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ እስከ 28 ድረስ።
እዛ ክፍል ላይ የኃጢአት ይቅርታ የሚል አለ የምትቀበሉት?
አዎ አለ።
እስቲ አሳየኝ።
ላንብብልህ ክፍሉ ወይስ?
አንብብ ነው። Mute ነህ እያወራ ከሆነ።
ክፍሉን እየከፈትኩት ነበረ ለዛ ነው።
Okay።
እሺ ማቴዎስ ወንጌል ምዕራፍ 26 ከቁጥር 26። ሲበሉም ኢየሱስ እንጀራ አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ይህ ብሉ፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙ ሰዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ።
Okay።
ስለዚህ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ ማለት። ለኃጢአት ይቅርታ ይፈሳል ማለት ምን ማለት ነው? ኃጢአትን ለማሰረየት የሚፈስ ደም ነው ማለት ነው። ይሄ በምን አይነት መንገድ ነው የሚተረጎመው?
የሚፈሰው ያ ስጋና ደም ለኃጢአት ስርየትና በደል የሚፈሰው ደሙ ነው። እሱን የሚሰጣቸውን ጽዋ እያሳያቸው ወይ ጽዋው የክርስቶስ ኢየሱስ ስጋና ደም እያለ ነው እየተናገረ ያለው ወይስ ይህን ክፍል እንግዲህ በደንብ እንድትረዳው የሉቃስ ምዕራፍ 22 ላይ ይህንኑ ክፍል explain አድርጎታል በበለጠ። Okay፣ ሌሎች ክፍሎች ላይ በሚገባን መልኩ ማለት ነው። እና እሱን ሄደን እንየው ምን እንደሚል። Okay፣ 19 ላይ እንደዚህ ይላል። ራሱ ነው ሀሳብ ነው። ምክንያቱም እነኚህ ማቴዎስ፣ ሉቃስ፣ ማርቆስ ታውቃለህ የሚደጋገም ሀሳብ ያለባቸው gospel ኦች ናቸው አይደል? ማለት አንዱ አንዱን ተመሳሳይ ሀሳብ ግን በተለየ መልኩ አንዱ አንዱን explain በሚያደርግ መልኩ። ስለዚህ አንተ እንደምትለው literally እያወራ ያለው የጌታ ስጋና ደም እንደዛ context ነው ወይ የተገለጸው የሚለውን ማየት ያስፈልጋል አይደል?
ክፍሉን እናንብበው። የሉቃስ ወንጌልን ምዕራፍ 22።
እኮ Explain ያደርጋል። እናንብበው። እንጀራም አንስቶ አመሰገነ፣ ቆርሶም ሰጣቸው። ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህም ለመታሰቢያዬ አድርጉት። ለምኔ? ለመታሰቢያዬ አድርጉት።
አየህ፣ መታሰቢያዬ አድርጉት ነው እያለ ያለው።
ምኑን?
የሰጣቸውና ይህንን ስጋና ደም ብሎ ቆርሶ የሰጣቸውን እንጀራውን ያ ይህንን
እንጀራውንና ጽዋውን ለምኑ መታሰቢያ?
ጽዋውን
ለምኑ መታሰቢያ?
ይህንን ለመታሰቢያዬ ለሰው ለእናንተ ለሰው ልጆች የከፈለው ዋጋ መሆኑን remind አድርጉት ነው እያለ ያለው። ቃሉ እንደዛ ነው የሚናገር። ስጋና ደሙን በበላህ ቁጥር ለእኛ የፈሰሰው የክርስቶስ ኢየሱስ ስጋና ደምን remind የምናደርግበት ነው እንጂ ያ ቁርባን ተብሎ የተሰጠው እሱ ነገር አንተ ከዲያቆን የተቀበልከው የኃጢአት ይቅርታና ስርየትን ያስገኛል የሚል ትምህርት የለውም።
እኮ ታዲያ
ካለ አሳየን።
ማቴዎስ ተሳስቶ ነው ለኃጢአት ስርየት ይውላል ሲል?
የአንተ መረዳት ነው። ለኃጢአት ስርየት ይውላል አላለም። Okay፣ የክርስቶስ ኢየሱስ ደም of course ለኃጢአትና ለበደል ነው የተሰዋው። እሱ ግን አሁን በዛን በመጨረሻው የራት ሰዓት ላይ ያደረገው ግን የሰጣቸው ይሄ የምታዩት ይሄንን በበላችሁ ሁል ጊዜ የጌታን ስጋና ደም ለመታሰቢያው እንድናደርግ ነው የሚናገረው። ለምሳሌ በተመሳሳይ መልኩ እንደው በቃ ማቴዎስ ተሳስቶ ነው ካልክ ተሳስቶ አይደለም፣ አንተ ነህ የተሳሳትከው። ለዚህ ነው ተመለስ እያልን ያለ ነው። ይሄንኑ ሀሳብ ማርቆስ ይገልጸዋል፣ ጳውሎስ ይገልጸዋል። ጳውሎስ ይሄንኑ ሀሳብ ይገልጸዋል። ምዕራፍ 11 ላይ እንደዚህ ብሎ ይናገራል። ራሱኑ ማለት ነው። እንደዚህ ይላል። እንደዚሁም ከራት በኋላ ጽዋውን ደግሞም አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው። በምን? በደሜ የሚሆን አዲስ ኪዳን ነው። በየትኛው? በደሙ፣ በክርስቶስ ኢየሱስ ደም። ከዛ በጠጥ የሚሆን የአዲስ ኪዳን በጠጣችሁ ጊዜ ምኑን? አሁን የሚጠጡትን ጽዋውን፣ አሁን የሚጠጡትን ደሙን በጠጣችሁ ጊዜ ሁሉ ይህንን ለመታሰቢያዬ አድርጉት። ጳውሎስ ይሄንኑ ክፍል ይሄንኑ ሐሳብ አንተ እንደምትረዳው አይደለም የተረዳው። ሉቃስ ይሄንኑ ክፍል ይሄንኑ ሐሳብ አንተ እንደምትረዳው አይደለም የተረዳው።
ማርቆስም ይሄንኑ ሀሳብ ይሄንኑ ክፍል አንተ እንደምትረዳው አልተረዳውም። ለምሳሌ ማርቆስ
በምን የተረዳው? ከመታሰቢያ ውጪ ብሏል።
የማርቆስ ወንጌል ምን ይላል መሰለህ ደግሞ ከምዕራፍ 14 ከቁጥር 22፣ 23፣ 24፣ 25 አካባቢ ላይ።
Okay እሺ Okay፣ ለመታሰቢያ አይደለም ይላል። Okay አሳይ።
ቆይ ላንብብ እንዴ። ይሄ እነሱም እኮ ለይቅርታ አይደለም አላሉም እኮ። በእንደዚህ አይነት sense ከሄድከው ለኃጢአት ስርየት አይደለም አላሉም እነ ሉቃስም። ማርቆስ ምን አለ ግን? እርሱም አላቸው ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው አለ።
ታዲያ
ስለ ብዙዎች ማለት ምን ማለት? ስለ ብዙዎች እኔን መታሰቢያ እንዲያደርጉኝ እያለ ነው አይደለም። ስለ ብዙዎች ማለት ስለ ብዙዎች ኃጢአት ስርየት እንጂ ስለ ብዙዎች እኔን መታሰቢያ እንዲያደርጉኝ አይደለም።
የክርስቶስ ኢየሱስ ልክ እኮ ነው። ይኸውልህ የሚፈሰው የክርስቶስ ኢየሱስ ደም ነው እንጂ አንተ የምትበላው የፈሰሰው የክርስቶስ ኢየሱስ ደም ምንድን ነው? ለብዙዎች የፈሰሰ የኃጢአት ስርየት የምናገኝበት ደም ነው። የትኛው? በቀራንዮ ላይ የሚፈሰው ደም ማለት ነው። አለቀ። እሱ ደም ለብዙዎች የሚፈስ ነው። እሱ ላይ እኮ ምንም ጥያቄ የለም። Okay። አሁን ግን አማኞች ቆይ brother፣ ቆይ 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 አየህ፣ ቆይ አማኞች ተሰብስበው ሲበሉ ግን ሲበሉት ተሰብስበው የሚበሉት የጌታ ስጋና ደምን ለማስታወስ ነው።
ግን ደግሞ ክርስቶስ ያንኑ ደምና ስጋ ህብስትና ጽዋ አድርጎታል።
ማስረጃ ካልክ ይኸው ጳውሎስ ሐዋርያቶች ምን ሲያደርጉ እንደነበረ በአንደኛ ቆሮንቶስ ምዕራፍ 11 ላይ በግልጽ ያስረዳል። ምን ብሎ? ለመታሰቢያዬ ያለውን የማንን ጠቅሶ ሐሳቡን የሉቃስ ጋር ተመሳሳይ በሆነ ሐሳብ explain ያደርገዋል። በቤተ ክርስቲያኒቱ ውስጥ በምን አይነት ስርዓት ሁሉ እንደሚደረግ ይናገራል። ስለዚህ ምንድን ነው እያወራ ያለው? የክርስቶስ ኢየሱስ ደም ልክ ነው፣ ስለኛ ስጋ ስለኛ ኃጢአትና በደል በመስቀል ላይ የፈሰሰ ደም ነው። ምንም ጥርጥር የለውም። እሱ ደም ነው እኛን ከኃጢአታችን ከበደላችን የሚያነጻ። የጌታ ስጋና ደምን ተሰብስበን ግን ስንበላ የምንበላበት ምክንያት የኃጢአት ይቅርታና ስርየት ከምንበላው literally ከምንበላው እናገኛለን እያልን አይደለም። እሱን የምናደርገው ለመታሰቢያ ነው። ያንን የኃጢአት ይቅርታና ስርየት የምናገኘው በእምነት ነው። ክፍሉ እንደዚህ አይነት አውድ ነው ያለው። እንደዚህ ነው የሚያስረዳው።
ስለዚህ አንተ literally ምናልባት ከጠቀስካቸው ክፍል ውጪ ሌሎች ሐዋርያቶችም የጌታ ስጋና ደምን literally በዚህ መልኩ ወስደውት ከሆነ አሳየኝ።
አንተ እንደምትለው ደግሞ እኔ እዚህ ጋር እየተረዳሁት አይደለም። ለምን መሰለህ? አንተ አሁን ያልከው እዛ ጋራ ለምንድነው ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው አለ አልክ። እሺ፣ ከዛ በኋላ ግን ያ እሱ እዚህ ጋር refer ያደረገው ደሙ በመስቀል ላይ ያፈሰሰው ነው እንጂ እዛ ጋራ ጽዋና ህብስቱ ስለ ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሙን ወይንም ስጋውን አይወክልም አይነት ሀሳብ ነው እየሰጠኸኝ ያለው አንተ ከምትናገረው። ግን ደግሞ እንደዛ አይነት ሀሳብ አይሰጥም። ምክንያቱም ስታየው ሲበሉም ኢየሱስ እንጀራ አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ከዛስ ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ለሁላችሁ ከእርሱ ጠጡ። ከዛስ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ጽዋውን ከሰጣቸው በኋላ ነው ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ከዛ ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ የወይን ፍሬ አዲሱንም እስከምመጣበት ከዚያ ቀን ድረስ ከዛሬ ጀምሮ አልጠጣውም ብሎ ቀጠለ።
ምኑን? የወይን ፍሬ
ስለዚህ አሁን ከዚህ ውስጥ እንዴት ነው አንተ ያልከውን አውድ የምናገኘው ነው? አሁን
ምኑን የወይን ፍሬ አየው፣ ህብረቱን።
የወይን ፍሬ የወይን ፍሬ አይደለም እኮ አላልንም።
አዎ ቆይ brother፣ እኔ ምን አላልኩም። አሁን በደንብ ስማኝ። ህብረቱን okay። ዳግም አልጠጣም ሲል ስለ ህብረት ነው እያወራ ያለው። አብሮ ስለ መቁረስ ነው እያወራ እየተናገረ ያለው። Okay፣ እየተናገርን ያለ ነው ይሄንን ክፍል።
እሱማ አዎ።
ቆይ brother፣ ይሄን ክፍል አየህ፣ ጳውሎስ በግልጽ ጠቅሶታል። ምን አለ? ለመታሰቢያዬ። አንተ ለመታሰቢያው ታደርጋለህ አታደርገው? Literally መታሰቢያው ሳይሆን ራሱ ነው እያልክ ያለው። ግን ክፍሉ በግልጽ እንደሚናገረው ለመታሰቢያው ነው የምናደርገው። የትኛውን? ስለኛ ኃጢአትና በደል አማናዊ የሆነው ራሱ ኢየሱስ ክርስቶስ በመስቀል ላይ የከፈለው ያ ነው እኔን ያነጻኝ፣ ያ ነው ለኔ ኢየሱስ ክርስቶስ በመስቀል ላይ በቀራንዮ ላይ ያፈሰሰው ደም ነው እኔን ያነጻኝ ነው የምትለው። ይህንን የምትረዳበት አጭር ጥያቄ ላሳይ። ልክ የጌታ ስጋና ደም በዕለተ ሐሙስ ላይ በዛች ቀን ያ literally ደም የጌታ ስጋና ደም ነው ብለህ የምታስብ ከሆነ ኢየሱስ ክርስቶስ ሳይሰቀል ደሙ ሳይፈስ ሰዎች ሐዋርያቶችን ጨምሮ አዲስ ኪዳን ሆኖላቸው ነበር።
ምን?
በዕለተ ሐሙስ ላይ ቢቆም ኖሮ ጌታ ባይሰቀል ለሰው ልጆች አዲስ ኪዳን ሆኖላቸው ነበር። ናትሻ
አይሰማም። አይሆንላቸውም ነበር።
ለምን ነው የማይሆንላቸው?
ይሰማል አይደል?
ለምን ነው የማይሆንላቸው?
ገና ነው። ኪዳን የሚሆነው ከተሰቀለ በኋላ
ነው። ደሜ ነው ብሎ ሰጥቷቸው የለ እንዴ brother እያልከኝ እኮ ነው። አማናዊ ነው ደሙ ነው እያልክ እየነገርከኝ ነው።
እዛ ጋርማ ትክክለኛ ደሙ አይደለም እኮ።
ኦ ትክክለኛ ደሙ አይደለም፣ ምሳሌው ነው።
እና ትክክለኛ እና ታዲያ የምንጠጣው ደምና ስጋ ምን በላይ ይመስላል እንዴ? ምን ሆነ ነው?
ስለዚህ ምሳሌው ነው። አለቀ በቃ። አየው አያስኬድህም ማለት ነው። ለዚህ ነው ትምህርታችሁ እንደ እግዚአብሔር ቃል አይደለም የምንለው። ለዚህ ነው። አየህ
የእኛ ትምህርት ታዲያ ቆይ ቆይ፣ ስጋ ነው የሚበሉት ደም ነው የሚጠጡት። እኛ cannibal ነን እንዴ? ምን አይነት እንትን ነው?
Brother ገብተዋል። Anyways አግኝተዋል። Point ኡ እሱ ነው። አየህ ለዚህ ነው መጽሐፍ ቅዱስ አይደለም የምንለው ለዚህ ነው። አየህ
Cannibal ነን ነው የሚሉት እኮ ዳንዬ፣ Cannibal ነን ነው እኮ የሚሉት።
አይደለም ይሄ አይሉም።
Of course ምንም ጥያቄ ነው።
እንደዛ የለም።
እንዳኔ ስለዚህ ናትሻ አሁን አየህ አሁን ለዚህ ትምህርታችሁ ነው እያልን ያለ ነው። Okay የሰው ልጅ ኃጢአትና ስርየት የተገኘው መቼ በፈሰሰው ደም ነው?
ምን ይሰማል?
መቼ በፈሰሰው ነው? መቼ በፈሰሰው ነው የሰው ልጅ ኃጢአትና ስርየት ያገኘው?
መስቀል ላይ ባፈሰሰው መስቀል ላይ ባፈሰሰው ደም።
የኃጢአት ስርየትና በደል ያገኘው እ? አለቀ። ሐሙስ ዕለት የተከናወነው ነገር just remind የሚያደርጉበት ነው። ምን የሚያደርጉበት ምሳሌ ነው የሰጣቸው። ምን ሲሰበሰቡ እራት ሲያደርጉ ሁልጊዜ ስለኛ የፈሰሰ ስለኛ ዋጋ የከፈለ በመስቀል ላይ የሞተ ኢየሱስ የሚባል አዳኝ አለ ብለው remind የሚያደርጉበት ነው። ለመታሰቢያው የሚውል ነው። አየህ፣ actual ነገር አይደለም ለመታሰቢያ የሚሆነው። Okay፣ actual ነገር አይደለም ለመታሰቢያ የሚሆነው። በጣም የምትወድህ የአንተ የቅርብ ፍቅረኛ ለመታሰቢያ የምትሰጥ ነገር ራሷን አይደለም፣ ያንን actual የሆነውን ነገር remind የምታደርግ ከእሷ ጋር connect ያረክበትን ነገር ነው የምትሰጥህ አይደል? ያ ነው ለመታሰቢያ የሚባለው። Okay፣ ፎቶዋን ልትሰጥ ትችላለች። ፎቶዋ ራሷ አይደለችም፣ አማናዊ ማንነቷ አይደለም መታሰቢያ አድርገህ የምትቀመጠው። እሷን remind የሚያደርግ something ነው የምትሰጥ። The same thing ነው እዚህ ጋር ዕለተ ሐሙስ ላይ happen ያደረገው። ስለዚህ በዕለተ ሐሙስ ላይ የፈሰሰው ደም actual የሆነ ነገር ካልሆነ actual የሆነ ነገር ደግሞ ሊያድን አይችልም። ስለዚህ የዳንነው በቀራንዮ ላይ በፈሰሰ በክርስቶስ ኢየሱስ ደም ነው። ያንን ደም ደግሞ የተቀበልነው በእምነት ነው፣ በእምነት ነው። ያ ደም በሕይወታችን የዘራው ስራ የሰራው በእምነት ነው።
ያንን ደም ደግሞ ወክሎታል እኮ ነው ሀሳቡ።
Brother እናልከኝ?
ያንን ደም በህብስትና በእንጀራና በጽዋ ወክሎታል። እንደውም ቅድም እየላኩትኝ ነበረ እሱን ነገር መስሎታል የሚለውን ምንድን ነው?
መስሎታል።
ቆይ አንዴ ልፈልገውና አነብልሃለሁ። ተወኝ። አይሁድ ይህን ትምህርት ሲሰሙ በማመን ፈንታ እንዲህ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይቻላል በሚል ስጋዊ አስተሳሰብ እርስ በእርሳቸው ተከራከሩ። ጌታችንም ይህን ታላቅና ረቂቅ ምስጢር ተመለከተ።
ዮሐንስ ወንጌል ምዕራፍ 6 ላይ ነው የምታወራው።
የዮሐንስ ወንጌል ምዕራፍ 6። አዎ።
Okay፣ ዮሐንስ ወንጌል ምዕራፍ 6 ላይ ስለ እያወራ ያለው ስለ ቁርባን ነው።
እንግዲህ አዎ ስለ ቁርባን ነው።
ማስረጃ እስቲ። ስለ አማናዊ ስጋ ነው እያወራ ያለው።
ክፍሉን ሙሉ እሺ፣ ክፍሉን ሙሉ
ስለ አንተ እንደምትለው ስለ አማናዊ ነው።
ስለምን?
አንተ አማናዊ ብለህ ከዲያቆን ስለምትቀበለው ወይ ከቄስ ስለምትቀበለው ስጋና ደም ነው።
አዎ።
እሺ፣ ማስረጃ ስጠኝ ክፍሉ ላይ።
እሺ፣ ክፍሉን ወደ ላይ ተመልሰን እንየው።
ደስ ያለ ቦታ ሂድ።
ከቁጥር 26 ጀምሮ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም።
እሺ።
ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ ይላል። ከዛ ደግሞ ትንሽ ክፍሎቹን ወረድ ያልን ስናይ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ
Okay። እናንብብ። አንዝለልም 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 አንዝለልም።
Okay፣ ሙሉውን እንየው። ቆይ እሺ ልክፈት።
አይሻልም? እንዲረዳን።
እሺ ቆይ ምዕራፍ 6 ቁጥር 6። እሺ፣ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፉ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና ይላል። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያ አይተን እንድናምንህ አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም አላቸው፣ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና። ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና።
ይበቃ። እሺ ቀጥል ቀጥል ቀጥል።
አይ ሙሉን እንየው ከዛኛው ክፍል ድረስ።
አዎ ቀጥል ቀጥል፣ ችግር የለም ቀጥል። አይ
ከሰጠኝም ሁሉ አንድንስ እንኳ እንዳላጠፋ በመጨረሻ ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻው ቀን አስነሳዋለሁ። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ። አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስም መለሰ እንዲህም አላቸው፣ እርስ በእርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቶታል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ በድጋሚ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይሆናል። በቅፍርናሆም ሲያስተምር ይህን በምኩራብ አለ። ከዚህ በኋላ ያለው ክፍል የዘላለም ሕይወት ቃልን የተመለከተ ነው። እንቀጥለው ወይንስ ይብቃል?
ይበቃል፣ ይበቃል።